ለዛም ነው አመራሮቻቸውን አይታቸው ከሆነ የአፋር የ3 ደቂቃ ጉዳይ ነው ያለም አለ። መሪያቸው ሳይቀር አፋርም እኮ በአቅሙ ወጋን እኮ።
የንቀት።
የንቀት።
ደሴ ሆስፒታል ከትግራይ አካባቢ በጣም ብዙ እናቶች አባቶች መጥተው የሚታከሙበት፣ የሚድኑበት፣ probably medical history ያቸውን እንትን ቢያደርግ የነጌታቸው ረዳ እናት ብዙ ጊዜ ታክመዋል probably እዛ ሆስፒታል ውስጥ። እና 80 ዓመት ወደ ኋላ ነው የመለሱት።
የሀገሪቱን 70-80% የመከላከያ ሰራዊት አቅም ሰብስቦ የነበረ፣ ታጥቆ የመጣን አካል በዛችው እነሱ ባሉት በናቋት ክላሽንኮቭ የኢትዮጵያን አንገት ቆርጦ የታረደች ዶሮ ሊያስመስለን የነበረውን ኃይል በጣም በሚገርም ጀግንነት የመከተ ህዝብ ነው።
ንብረቱን የወሰደ፣ ህዝብን የገደለው ሁሉ በሰላም መሳሪያውን ይዞ መመለስ ችሏል ወይ? አሁን ድል አድርገናል ተብሎ መጨፈር የሚችልበት ጊዜ ነው ወይ ትግራይ ውስጥ?
እንደዛ በድሮን ተመታ አይደል? ምናልባት የተለይ ሌላ ኃይል ካልገባ ሁለት ሶስት መኪና በድሮን ተመቶ ከሰል ሆኖ አለፍ ብለው ደግሞ ከበሮ ይዘው አንድ በሬ አርደው ይጨፍራሉ።
እኛ ግን የምንለው ጦርነቱ አላለቀም። ይሄ ጦርነት ከማለቅ በጣም በጣም ረጅም ርቀት ላይ ነው ያለው።
Interview ን የሚያዩት ጓደኞች አሉ፣ ከትግራይ አካባቢ ያሉ ልጆች፣ አይ ዛሬ በጣም ስሜታዊ ይሆናል ዛሬ የሚሉ comment የሚያደርጉ ልጆች አሉ። ለእነሱ የቤት ስራ ይኖረኛል። ምናልባት spiritual የሆነ የታለፈ ቀይ መስመር አለ ወይ እዛ አካባቢ?
አንዱ ማሳያ ቀደም ያነሳ ነው። አሁን በዚህ ሰዓት አብዓላ ላይ ከፍተኛ ሰብአዊ ጭፍጨፋ፣ አብዓላ ከተማን፣ ተራራው በትግራይ ክልል በኩል ነው ያለው፣ ከተማው ወደ እንደዚህ ወደ ታች ነው ያለው። እዛ ላይ ከባድ መሳሪያ ደቅነው መስጂድ መስጂዱን፣ ቤተክርስቲያን ቤተክርስቲያኑን እያዩ እየለዩ ዛሬ አሁን በምናወራበት ሰዓት እየደበደቡ ነው የሚገኘው።
ለምሳሌ ማገዶ እንጨት አለ አይደል? ለምሳሌ campfire የምንለው የከተማው ሰው በደንብ የሚገባው campfire ተቃጥሎ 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 መጨረሻ ላይ እንትን ሲያደርግ ሲያልቅ event ኡ መጨረሻ ላይ የቀረውን ውሃ ትረጨውና እንትን ያደርጋል አይደል? ከሰል ድሮን እንደዛ አድርጎ ነው የሚገላቸው። በእነሱ የክፋት ጥግ እንደገና ብድር በምድር ነው የተከፈላቸው። ብድር በምድር።
ጤና ይስጥልን። አብይ ጉዳይ የውይይት ፕሮግራማችን አሁን ጀምሯል። መላኩ ብርሃኑ ነኝ። አብራችሁን ቆዩ። በአሸባሪው ህወሓት የተመራው የትግራይ ወራሪ ኃይል በአማራ እና በአፋር ክልሎች ላይ ጥቃት ማድረስ ከጀመረበት ወቅት አንስቶ በተባበሩት የጸጥታ ኃይሎች ድል ተመትቶ ከያዛቸው በርካታ ስፍራዎች እስከለቀቀበት ጊዜ ድረስ ያደረሰው ሰብአዊና ቁሳዊ ውድመት ከአሁን ቀደም በኢትዮጵያ ታሪክ ያልታየ መሆኑን የዓይን እማኞችና የታሪክ አዋቂዎች ይመሰክራሉ። በዚህ ወራሪ ኃይል በግፍ የተጨፈጨፉ ንጹሐን ነፍሶች፣ በጭካኔ የተደፈሩ እናቶችና እህቶች ቁጥር ገና ተሰልቶ አላለቀም። ይህ ኃይል በወረራ በያዛቸው የአፋርና አማራ ክልሎች የሚኖረውን ማህበረሰብ ዳግም አንገቱን ቀና አድርጎ እንዳይራመድ ለማሸማቀቅ በባህሉ፣ በማህበረሰባዊ እሴቱ፣ በዘርና ማንነቱ እንዲሁም በመንፈሳዊ ሀብቱ ጭምር ያደረሰው በቀላሉ የማይጠገን የጭካኔ ጉዳትም ገና በሚገባው መጠን አልተሰነደም። ከዚህ ጎን ለጎንም ወትሮም የመሰረታዊ ጤና፣ ትምህርት፣ መጠለያ፣ ውሃና ምግብ አቅርቦት ላይ የጠና ችግር የነበረባቸውን እነዚህኑ አካባቢዎች ራቁታቸውን ባስቀረ መልኩ የተፈጸመባቸውን ዘረፋና ውድመት መጠን ገና ሰምተን አልጨረስነው። የዚህ የተጠና ግድያ፣ አስገድዶ መድፈር፣ ዘረፋና ውድመት ሰለባ የሆነ ሕዝብ ዛሬ እድገቱ ወደኋላ ከ30 ዓመታት በላይ ተመልሶ ሕይወቱ ሙሉ በሙሉ በሌሎች ድጋፍና እርዳታ ላይ ጥገኛ እንዲሆን ተገዷል። ከ27 ዓመታት በላይ ለመራት ሀገር የመረረ ጥላቻ የነበረውና ቆሜለታለሁ ለሚለው የትግራይ ሕዝብ ጭምር ቂምና ጠላት ለማፍራት ያለ እረፍት የሰራው አሸባሪው ህወሓት ሕዝብን እንደ ሕዝብ በማቃቃርና ቁርሾ ውስጥ በመክተት የሰቀቀን ሕይወት እንዲገፋ ሴራ ሲሸርብ ኖሯል። በዚህም ህወሓት ስሙን ከፖለቲካ ፓርቲነት ወደ ብቸኛ የትግራይ አዳኝና ጠባቂ ወኪልነት ከፍ ለማድረግ ሲሰራበት የኖረው ተንኮል ህዝቡን አስተባብሮ በወንድም ህዝቡ ላይ ወረራና መጠነ ሰፊ ግፍ በማስፈጸም ማሳካት እንደቻለ አምኗል። እነሆ ዛሬ ላለፉት ወራት በንጹህ አማራና አፋር ኢትዮጵያውያን ላይ የተፈጸመው ግፍ ሁሉ ፀሐይ ሞቆታል። በዚህ ህዝብና በሚኖርባቸው አካባቢዎች ላይ የደረሰው የጉዳት መጠን ግን ገና ተነግሮ አላለቀም። ይህ የተጎዳና የደቀቀ ህዝብ አሁን ካለበት አስከፊ ህይወት የሚወጣው እንዴትና በማን ነው? ጉዳት የደረሰበትን ህዝብ በፍጥነት እንዲያገግም ማድረግ የጊዜው ቀዳሚ አጀንዳ መሆን አለበት ሲባልስ ምን ማለት ነው?
የህወሓትን ሴራ በማምከን ከትግራይ ህዝብ ጋር የሚኖረው የወደፊት ግንኙነት ሊታደስ የሚችልበት መንገድስ የትኛው ነው? የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም አፋርንና ህዝቡን እንዲሁም የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ አማራንና ህዝቡን በዚህ አስከፊ የጦርነት ጊዜ በቅርብ ሆነው ባዩበት ልክ የደረሰበትን ጉዳት ያስቃኙናል። የህዝብ ለህዝብ ትብብርና የአፋጣኝና ዘላቂ ድጋፉን አንገብጋቢነትም እንወያይበታለን። አብይ ጉዳይ ላይ ነው። አብራችሁን ቆዩ። እሺ፣ ውይይታችንን እንጀምራለን። በቅድሚያ ከስራ በኋላ ነው የተገናኘ ነው። አሁን አመሻሽ ነው። ይህንን ውይይት ስንቀርጽ ለ12 ሰዓት ሩብ ጉዳይ አካባቢ ይሆናል። እረፍት ጊዜያችሁን ሰውታችሁን የመጣችሁት በእርግጥ በዚህ አሁን ባለንበት ጊዜ ለሁላችንም እረፍት የሚባል የለም። ሁላችንም ለአንድ ዓላማ እየሰራን ያለንበት ነገር ነው። የኢትዮጵያን ጉዳይ ቅድሚያ ማድረግ ተገቢም ስለሆነ በተለይ መገናኛ ብዙኃን መጠቀም ደግሞ መሰረታዊ ጉዳይ በመሆኑ ሁልጊዜም ስንጋብዛችሁ ያለምንም ማንገራገር ስለምትመጡልን እንደገና በአርትስ ቲቪ ተመልካቾች ስም ከልብ ላመሰግናችሁ እወዳለሁ። ቅድም በመግቢያ ላይ በገለጽኳቸው ጉዳዮች ላይ ነው እንግዲህ ዛሬ ውይይታችን የሚያጠነጥነው። ረዘም ያለ ውይይት ነው የሚኖረን። ለሚቀጥሉት 2 ሳምንታት ነው የምናካሄደው ይህንን ውይይት። በዛው ላይ እንግዲህ ያሏችሁን ሀሳቦችና በተለይም በቅርብ ርቀት በስፍራው ላይ ተገኝታችሁ የዚህን ህዝብ ችግርና እንግልት፣ ብሶትና ውድመት ባያችሁበትና ባጠናችሁበት ልክ እንደ ፓርቲም ደግሞ በገመገማችሁበት ልክ ነው የምናወራው። ከዛ በኋላም ይህ ህዝብ እንደ ህዝብ እንደገና ተመልሶ ከህመሙና ከቁስሉ አገግሞ ዳግም የነበረ ህይወቱን እንዲቀጥል ለማድረግ ከማን ምን ይጠበቃል፣ ምንስ ማድረግ አለብን የሚለውን ነገር መነጋገር ይገባናል። ይህ ችግር ባለበት ሁኔታ ቢቆይ እንደ ሀገር የሚያደርሰው ማህበረሰባዊ ቀውስ ልኩን ማሳየትም በዛ መጠን እንደሚገባ እናምናለሁ። የዛሬው ውይይታችን እንግዲህ በእነዚህ ጉዳዮች ላይ የሚያጠነጥን ነው። በድጋሚ አመሰግናችኋለሁ። አሁን ወደ ውይይታችን እንገባለን። የመጀመሪያውን ጥያቄ ሰነዝራለሁ። እንግዲህ የቀደመ ሰው ይመልሳል።
ከቀኝ
አንዳችሁ። እንግዲህ በአሸባሪ ህወሓት የሚመራው የትግራይ ወራሪ ኃይል የአማራና የአፋር ክልሎችን ሲወር እንደው በዚህ መጠን ወረራ የፈጸመበት ተቀዳሚ ምክንያት ምን እንደሆነ ለብዙ ሰዎች ግራ እንደነበረ ነው የቆየው። ኋላ ላይ በወረራ የያዛቸውን አካባቢዎች በኃይል ተመትቶ ሲለቅ ግን የወጡት ችግሮች፣ ፈጽሟቸው የተባሉት ነገሮች በተሰሙ ቁጥር ይህንን ግርታ ወይም ለምን ዓላማ ነበረ ይህን ወረራ ፈጸመ የሚለው እንደው ያልጠራ ግንዛቤ ምክንያት ያገኘና ምክንያቱ የታወቀ ይመስለኛል። እንደው በግል ስገምት እንደው ከእናንተ ቦታውን በቅርብ ካያችሁት ከፖለቲካ ፓርቲነታችሁ አንጻርም እንደው ትኩረት ሰጥታችሁ የምትሰሩበትም ነገር በመሆኑ የእናንተን ግምገማ ልስማ ብዬ ነውና እንደው የዚህን ወረራ ዓላማ እንዴት ነው የምትገልጹት? መጀመሪያ ብዥ ብሎ የነበረው በኋላም እንግዲህ ከወረራው በኋላ ግልጽ የሆነውን ነገር ብዙ ሕዝብ ያውቀዋልና እንደው በእናንተ ግምገማ መጠን ምን ይመስላል የሚለውን ብንነጋገር። አቶ ሙሳ አንተ ተመርጠሃል። አንደኛው
ለቀኝ ሰጥቼ ነበረ።
ለቀኝ ሰጥተሃል።
ልቀጥል? እሺ፣ thank you፣ በጣም አመሰግናለሁኝ መላኩ ስለጋበዛችሁን በጣም ደስ ይለናል። በተለይ እኛ ወዳለንበት አካባቢ ስለዚህ ጦርነት ብዙም የሚዲያ ሽፋንም ይሁን ምልህ የደረሰው ጉዳት ልክና መጠን ምን እንደሆነም ብዙ የተብራራ ነገር የለም። ያው እሱ የራሱ ብዙ ምክንያቶች አሉት።
እናወራበታለን። እንደው እሱም በደንብ ይሄን አሁን ያልከውን እንደው መነሻውን ምክንያት እናውራ። እንደው ወረራው ዓላማው ምን ይመስል ነበር?
የዚህ ጦርነት የዚህ ወረራ ዓላማ አንደኛ ባየ ነው። አሁን ነገሩን ወደኋላ track ስታደርግ የደረሱ ቅድም አንተም እንዳነሳቸው የደረሱ ጉዳቶችና የጉዳት መጠኖችን ስታነሳ በተለይ በአፋር በኩል የነበረውን ደግሞ specifically ስናይ አንደኛ የጅቡቲ ኢትዮጵያ መስመርን መዝጋት ነው አንዱ ትልቁ ዓላማ የነበረው። በተለይ ከትግራይ ወጥተው ከትግራይ ውጭ ሲመጡ እነሱም በግልጽ ተናግረው ነበረ የትግራይን ክልል ያለበትን ከበባ ለመክፈት ነው ብለው ነው የመጡት። ወደ አፋር ሲመጡ መጀመሪያ ላይ ወደ June 19 አካባቢ ነው የመጀመሪያ የሎ ላይ ጥቃት የፈጸሙት። እዛ ላይ እኛ ከአፋር ጋር ምንም ጸብ የለንም፣ ምንፈልጋት መንገድ አለች፣ ጥቁር አስፋልት አለች፣ ወደዛ ልንሄድ ነው፣ ስለዚህ አሳልፉን የሚል እንትን ነው የነበረው። በእርግጥ ብዙ ሰዎችም ጉዳዩን የማያውቁት አካላቶችም ለምንድን ነው ታዲያ ያላሳለፋችሁት? በተለይ ለእነሱ ያው sympathy ያላቸው ሰዎች አፋሮች ለምን አልለቀቁም? እነሱ አልተፈለገም፣ አርብቶ አደሩን ለምን ያስጨፈጭፋሉ? ይሄ የእነሱ ጦርነት አይደለም አይመለከታቸውም። የተፈለገው ብልጽግና ነው፣ የተፈለገው መንግስት ነው፣ መንገድ ነው። በጣም ብዙ እንትኖች አሉ። Fact ኡ ግን እነዛ ሰዎች አሳልፉን እያሉ እየጠየቁ እየገደሉ ነው የጀመሩት። ገና ሲጀመር June 19 ቅድም እንዳልኩ የሎ ላይ ግድያ ነው የጀመሩት። And then አሁን ወደ እንትኑ ስመጣለህ ሚሌን ይዘው ከዛ በኋላ አፋርንም መጫወቻ ሊያረጉ ወደዚህ ያለውንም ጎሮሮውን ሊያንቁ የነበረ አካሄድ ነው። እንግዲህ በአፋር በኩል የነበረውን በተለይ እንዳልኩ ከባድ ዋጋ የከፈሉበት ነው። I think 70-80% ኃይላቸውን እዛ መስመር ላይ አሰማርተው ትልቁ ኃይላቸውን እዛ ላይ አስገብተው ይዘውት የነበረው ነገር በዋነኝነት ይሄንን መንገድ መያዝ፣ ከዛ በኋላ መንገዱን ከያዙ በኋላ እንግዲህ አገሪቱ ላይ የኢኮኖሚ ጫና ይመጣል፣ የገቢ ወጪ ንግድ ይቋረጣል። ከዛም አልፎ የአፋር ክልልን ደግሞ ከፈለገ ሰብስቦ አስገድዶ ከሌላው የኢትዮጵያ ክፍል ጋራ እያዋጋ ያጨርሳል። እንደፈለገ ይሆናል ማለት ነው።
የሀገሪቷ ጉሮሮ ላይ የመቆም ያክል ነበር የሚሆን የነበረው።
ትልቁ ነገር ይሄ ነበረ። ያ ሳይሆን ስቀር ነው አሁን ተመልሶ ያያችሁትን እንግዲህ ምናልባት በኋላ እናነሳለን ያልናቸውን ጥፋቶች የፈጸመው ማለት ነው። So አንዱ main አላማው እሱ ነበረ። በዛ በኩል ያለው ደግሞ የሁመራ በጎንደር በኩል የነበረውም የሱዳንን መንገድ ኮሪደሩን ለመክፈት የተደረገ ጥረት ነው። በኋላ ላይ ያው ሞራል እየተሰማቸው አዲስ አበባም የሚል ሶስተኛ ነገር ተጨምሮ ነበር እና እኔ እስካሁን ያለኝ ግምገማ ይሄ ነው፣ ከአላማው ጋር በተያያዘ ማለት ነው።
አቶ ጌትነት፣ እንደው በወቅቱ የህዝብ ማዕበል በሚለው ቴክኒክ ህወሓት በጣም በርካታ ህዝብን እንግዲህ እንደሰማነው ከሆነ በጣም እድሜያቸው ለጦርነት ያልደረሱ ሰዎች፣ እጅግ ትልልቅ የሆኑ አረጋውያንን፣ እርጉዞችንም ሳይቀር አሰልፎ ነበር ነው የተባለው ወደዚህ ቦታ። እና በጣም በከፍተኛ ቁጥር ነበር ህዝቡን ወደዚህ አሰማርቶት የነበረው እና በዛው መጠን ነበር ውድመቱም ታይቶ የነበረው። መሰረታዊ ምክንያቱ በወቅቱ ምዕራብ ትግራይ ተይዞብኛል የሚል ነበር እና እንደው ብዙ ሰዎች ምዕራብ ትግራይ ከሆነ የተያዘው መሀል አማራ ላይ መምጣት የሚያገናኘው ነገር ምንድን ነው የሚል ጥያቄ በኋላ አካባቢም አነሷለሁ። ሚሌ መምጣት ምንድን ነው ጉዳዩ የሚልም ጥያቄ ያነሱ ነበር። ነው real cause እሱ ነው መሰረታዊ ምክንያቱ እንደው ትግራይን የሰብአዊ ኮሪደር ለማግኘት እና ቦታውን ለማጽዳትና ትግራይን የኔ የሚለውን ክልል አጥሮ ለመጠበቅ ነበረ ይሄ ሁሉ ወረራ የተካሄደው የሚለውን ነገር ከአሁኑ እድሜት ጋር አንጻር ስናየው እናንተ እንዴት ገመገማችሁት?
አመሰግናለሁ መላኩ። በድጋሚ እንደው ለመግቢያ አንድ ሁለት ምስጋናዎችን ጨምሬ ባቀርብ ጥሩ ይመስለኛል። በተለይ በዚች ሰዓት ከነበረብን አንጎበር ወጣ ብለን ትንሽ እንደው ደስታም እንኳን ባይሆን የሆነች ያህል ንጹህ አየር የመተንፈስ ሁነትን ላቀዳጁን በቅርቡም ቤተሰቦችን ቢያንስ በስልክ እየደወልኩ ማግኘት ችያለሁ። ኢትዮጵያም እውነት ለመናገር ከምጥ በጣም ከጠና ምጥ ወራቷ ትንሽ አረፍ ብላለች እና በዚህ ዋጋ የከፈሉ የጸጥታ ኃይሎች የትኛውም በኩል ያሉ ለነሱ ምስጋና ማቅረብ ያስፈልጋል። ለተሰዉትም የጀግና እረፍት እንዲሆንላቸው፣ በተጨማሪም እንግዲህ ሙሳም እዚሁ ስላለ በተለይ የአፋር ማህበረሰብ ለኢትዮጵያ የዋለው ውለታ ማለት ጉሮሮን መንጭቆ እንደ ማዳን ማለት ነው። ያው እንዴት አይነት ድርድር ሊሆን እንደሚችል ዝም ብለህ ልትገምተው ትችል ነበረ። ያም ደግሞ ህወሓት ሲሆን፣ ለምሳሌ የሱዳን ጦር ምናምን ቢሆን ትንሽ እንትን ልታደርግ ትችላለህ። ህወሓት ሲሆን በቃ እንደ ህፃን ልጅ እንትን እያሳየ በቃ የሚጫወትብን የነበረውና ከዛ ጉድ ከዛ መዓት ነው ያወጡን። በዚህ አጋጣሚም አባቶቻቸው እነዛ ጀግና አባቶቻችን ይላሉ የሚባለውን አሁን ሆነው አሳይተውናልና በዚህ አጋጣሚ ምስጋናዬን ማቅረብ እወዳለሁ። I think everyone ይሄንን መርሳት ያለበት አይመስለኝም። ካልሆነ ደግሞ ይረሳል ይሄ እና thank you እንኳን ማለት ሳንችል እንቀራለን። የቀለል ባለ አማርኛ እኔ ህወሓት basic ሀሳብ ይዞ ተነስቶ የነበረ የሚመስለኝ ቅድም ሙሴ እንዳለው የጅቡቲውን መስመር መቆጣጠር በሚሌ በኩል and በምዕራብ በኩል ያለውን ደግሞ በወልቃይት በኩል ያለውን ደግሞ ከሱዳን ጋር መገናኘት ነው። ይሄ በሰጧቸው interviews፣ በሰጧቸው ገለጻዎች በሙሉ የምታገኘው ሀቅ ነው። ቀለል ባለ እንትን ይሄ ነው ዋና ዓላማቸው የነበረው። አንድ የጨመሩት ነገር ግን ያለ የሚመስለኝ፣ ትንሽ ወደኋላ መለስ ብለን ማየት የሚመስለኝ፣ በተለይ ሁለቱ ማህበረሰብ ከጉርብትናቸውም የተነሳ ሊሆን ይችላል፣ በዋናነት ተጠቂ የሆኑት የሚመስለኝ ኢትዮጵያውያን ነን፣ እኛ ትላንት አባቶቻችን ያወረሱን በደማችን የመጣ የተዋረሰ ኢትዮጵያውያን ነን ብለው የሚያምኑ በጣም ጠንካራ ማህበረሰቦች ናቸው። እንደ አጋጣሚ ሆነው ደግሞ ጎረቤት ናቸው ለሁለቱም። እና የመጀመሪያው ከዚህ ከቀለል ካለው ቀዳዳ ፈልጎ የመውጫ መንገድ ከማግኘት ባለፈ፣ መውጫም አይደለም በመሰረቱ ማስገቢያም ነው። አስገብቶ actually አዲስ አበባ መድረስ፣ ከአዲስ አበባ አስመራ መሄድ ነው በነገራችን ላይ።
ፕላኑ የነበረው።
አዎ፣ ፕላኑ የነበረው ይሄንን ቁጭ ብለው ሲያወሩ የነገሯቸውን የነገሩኝን ነው የምነግርህ። አዲስ አበባ እንሄዳለን እና እንግዲህ እነዚህ ጀቶቹ ምናምን እንትን ያደርጋሉ፣ and then አስመራ ይሄዳሉ። ያ ሰው
ኢትዮጵያን base አድርጎ ከአስመራ ጋር መዋጋት ማለት ነው።
ማለት እነዚህን ሁለት ሀገራት በአንድ ወንበዴ ስር የማስቀመጥ ነበር። ምስራቅ አፍሪካ ምን ሊመስል እንደሚችል ማየት ይቻላል። Probably እነ ሶማሌም ምን ዕጣ ፈንታ ሊገጥማቸው እንደሚችል ማየት ማሰብ ትችላለህ። So መውጫ ብቻ አልነበረም፣ ማስገቢያም ነው። ኃይል ማስገቢያም ጭምር ነበረ።
የጦር መሳሪያም።
የጦር መሳሪያ፣ different logistics ሊያስገቡበት ይችሉ ነበረ። ህወሓት ስለሆነ ብዙ ነገር ማሰብ ይቻላል። አሁን የዋህ ያለ አይመስለኝም በዚህ በኩል። እንዳልኩ ግን ራቅ አድርገን ብናየው በተለይ ከዚህ የጣሊያን ከመጀመሪያው ወረራ ጀምሮ ሁለተኛውም ወረራ ስታየው በተለይ በመሀል ያለውን ይሄ ኢትዮጵያዊ ነኝ የሚለውን ማህበረሰብ እሴቱን መናድ ነው። ይሄ ኢትዮጵያዊ እሴት አለኝ የሚለውን መሳጅዶችን፣ ቤተክርስቲያናትን እነዚህን እየሮጡ መጥተው፣ by the way ደብረ ሊባኖስ ነው እነዛን ሁሉ መነኮሳት የጨፈጨፉት በሁለተኛውም ጊዜ። So ማንን ነው መምታት ያለብን የሚለውን ከመጀመሪያ የተሰራ ነው እና እነሱ በዛ ቦይ ውስጥ ነው የፈሰሱት። ስለዚህ በኋላም በደንብ የተረዳሁት ነገር ምንድን ነው፣ እነ ሀጂ አወል አርባም ሲናገሩ ሰምቻለሁኝ። ይሄ ሁሉ ግፍ ደርሶብን እንኳን ከኢትዮጵያዊነታችን በዛ ከወጣንበት ማማ ግን የሚያወርደን የለም የሚል በጣም ቆንጆ ንግግር የተናገሩ፣ ምናልባት ለነገ ልጆቻቸው ደግሞ የሚሆን ማለት ነው። እና በዚህኛውም በኩል ያለው ስታየው አይ ኢትዮጵያዊ ነኝ እኔ እያለሁ ኢትዮጵያ አትፈርስም የሚል እልህ የሚያያዝ ማህበረሰብ ነው። በተለይ አማራው ማህበረሰብ ደግሞ ስታየው እና ያንን የመንጠቅ፣ ያንን የማስለቀቅ፣ ምን አገባህ የሚል። ይህንን by the way የቅርቡን የነ ብርሃነ ገብረ ክርስቶስን፣ I think አምባሳደር የሚል እንትን አለው መሰለኝ፣ ያንን እንትን ያየ discussion ያየ ይህን በደንብ ይረዳዋል። የ Prime Minister አብይ አህመድ እንደ መሰረት base የሚሆነው አካባቢ የትኛው ነው ብለው ሲያሰሉ በዋናነት ድጋፍ ያለው አካባቢ በተለይ ሁለቱ አካባቢ በተለይ አማራ ማህበረሰብ ነው። ይሄኛው አካባቢ ደግሞ የበለጠ። ስለዚህ ይሄንን ተስፋፊ ልሂቅ ነው የሚሉት እነሱ። ኮድ ነው ይሄ፣ እስከዛሬ ነፍጠኛ ብለው እንደሰጡት ማለት ነው። ኮድ ነው። አማራው አፋሩ ማለታቸው ነው። ሌላ ምንም ጥያቄ የለውም። እና
ኢትዮጵያዊነትን የሚያነሳውና የሚያቀነቅነው ማለት ነው።
ያረጉት ነገርም ስታየው ሁለተኛ ጀግና ነኝ፣ ኢትዮጵያ እኔ እያለሁ አትፈርስም የሚለውን ነገር እንዳይደግም ነው ያደረጉት። እና አሁን ሄጄ ያየሁት ነገር በጣም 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 ያሳዘነኝ፣ አሁን በትክክል መስራት ያለብንም ወደ ጀግንነቱ፣ ወደ ጀግና ነኝ ወደ ማለቱ፣ ኢትዮጵያን አድናለሁ ወደሚለው ስነ ልቦና ነው ማምጣት ያለብን። እንደገና መመለስ አለብን። ያን ነው ሰልበውት የሄዱት። በጣም የሚደንቅ ነገር፣ አንተ እኮ እንዴ ደግሞ እንትን እንጀራ ምን ያደርግለታል፣ ጥሬህን አትቆረጥም ምን ይሆናል ይሉታል። የእነሱን ቃል ለመጠቀም የሚጠሩት እንትን አለ፣ እንዴ እንትን ምን ያደርግለታል ይላሉ። እና ሰዎች even ሴቶችን ሲደፍሩ መድፈር ብቻ አይደለም የሚያደርጉት፣ የሚጨምሩላቸው ደግሞ ሌላ ስነ ልቦናዊ ጦርነት አለ አብሮ። እኔ ሰው አይደለሁም፣ so anytime መጥተው ሊደፍሩኝ ይችላሉ እና መቀበል አለብኝ ወደሚል እንዲያሳድሩ፣ ከሰውነታቸው እንዲወጡ የሚያደርጉበትም አለ። እና ያንን ስታይ plus ኢኮኖሚውንም በሙሉ አሟጠው so ብቸኛ giant ሆነው የማሳለፍ ነው። እና እንዴ በጣም የሚደንቅ እኮ ነው። መኪና ሞተር አውርደዋል። መኪናው አልሄድ ሲላቸው ወጣቱ የተወሰነ ስራ ሰርቶ ጎማውን አተንፍሶታል እንዳይወስዱበት፣ so ሞተሩን አወረዱት። እና አንዳንድ መኪኖች እየሳቅን እንሄድ ነበር። መቼም በመዓት ውስጥ ያለ ሳቅና አይ ይቺ መ ብቻ ነው የቀረችው እንጂ በመኪና በሙሉ አጥበውታል፣ በሙሉ አጥበውታል። ስለዚህ ዝም ብለህ ስታየው okay በኢኮኖሚ አዳክሞ ሰው እነሱ ብቸኛ giant በዚህ በአካባቢ ውስጥ የመሆን ስሜት ያለም ይመስላል።
እንደው ከጀመርነው ላይ ቀር እስኪ በዛው እንቀጥለውና እንደው አቶ ሙሳ እንደ አፋር ህዝብ ፓርቲ ሊቀመንበር፣ እንደ ፓርቲ መሪም በአካባቢው ላይ የፖለቲካ ውክልና ለማግኘት እንደሚሰራም ከህዝቡ ጋር ለረጅም ጊዜ ቆይታችኋል። እዛው ኑሯችሁም ህይወታችሁም እዛው ላይ ነው ያለው። ይህን ህዝብ በእንደራሴነት ጠንቅቃችሁ ታውቁታላችሁ። በዛ ልክ ይህ ጦርነት ከመጣበት በኋላ አፋር ህዝብ በከፍተኛ ደረጃ ጉዳት ውስጥ ወድቋል። ምንም እንኳን ኢትዮጵያዊነቱን አስቀድሞ ሲከላከልና አፋርን ብቻ ሳይሆን ኢትዮጵያን ለመጠበቅ ብዙ መስዋዕትነት ሲከፍል የነበረ ህዝብ ቢሆንም የደረሰበት ጉዳትም ቀላል የሚባል አይደለም። ጦርነት የገጠሙት ህዝብ ጦርነት ከገጠማቸው ተወካዩ ባሻገር ንጹሐን ተጨፍጭፎበታል። ከባድ የኢኮኖሚ ውድመትም ደርሶበታል እና ቅድም ለማንሳት አንተ ሞክራል፣ በሚገባው መጠንና ባለው ስፋትና ጥልቀት በደንብ አልተነገረም ነው ብዙ ጊዜ የምትለው destruction ኑ ወይም ደግሞ ጥፋቱ። በሱ እስኪ እንደው ባያችሁት ልክ እንደ ፓርቲ በምትንቀሳቀስባቸው አካባቢዎች ሁለታችሁም በህወሓት ወራሪ ኃይሎች በህዝብ ህይወትና በመሰረታዊ መገልገያዎች ላይ የደረሰውን ውድመት መጠንና ጥልቀት በደንብ ጊዜ ሰጥተን እናውራበት እስኪ።
በጣም አመሰግናለሁኝ። ይሄ እንግዲህ የአፋር ህዝብ አንዱ ትልቁ ሀብቱ የሚባለው እንደዚህ አይነት ጊዜ በጣም የረጋ፣ የማይነቃነቅ ስነ ልቦና አለው። በተለይ ከጦርነት ጋር በተያያዘ የረጅም ጊዜ እንትን አለው። ጦርነት ከተነሳ ጦርነት አያነሳም። ያው naturally በጣም ሰላም ወዳድ ህዝብ ነው። በጦርነት ወንድ ልጅ ይሞታል እንጂ ወንድ ልጅ አይወለድም ብሎ ነው የሚተርተው። ስለዚህ ወንድ ልጅን ሊያሳጣህ የሚችል ነገር የሚያስጀምርህ የከበደ ነገር ነው ማለት ነው። ወንድ ልጅን እንድታጣ የሚገፋ፣ እናት ልጇን መርቃ እንድትሸኝ፣ ባሏን ወንድሟን ወደ ጦር ሜዳ እንድትሸኝ የሚያስደርግህ፣ ከቤትህ ወንድ ልጆችህን የሚያጎድል ነገር ሲመጣ extent ኡን ማየት ትችላለህ። So ጦርነትን በዛ ልክ ነው የሚረዳው የአፋር ህዝብ። እንደተባለው የአፋር ህዝብ ከኢትዮጵያ ጋር በተገናኘ ብዙ ነገሮች በአፈ ታሪክ ሲነሱ እንደቆየ ሁላችሁም ታውቃላችሁ። እንደምታውቁት ከ colonial period ወዲህ እንደዚህ ሰፋ ያለ የጦርነት አውድ አልተከፈተም በሀገራችን። እዚህ እዚህ ያው የሆኑ የሆኑ ነገሮች እንጂ ይሄንን giant ኡን የሚቀሰቅስ፣ ስለ ሀገር የህልውና ጉዳይ መምጣቱን የሚናገር፣ ዛሬ ትናንት አባትህ፣ አያትህ፣ ቅድመ አያትህ ያደረገውን ነገር ካላደረግ የመኖር ያለመኖርህ ጉዳይ ጥያቄ ውስጥ ገብቷል የሚለውን ነገር የሚያስነሳ ነገር አልተፈጠረም ነበር። ስለዚህ በአፍ ላይ የነበረ kind of oral tradition proven አልነበረም ልልህ ፈልጌ ነው። ይሄ የአፋር ህዝብን ማንነት ያሳየ ጦርነት ነው። ደስ አይለውም። የአፋር ህዝብ ይሄን ጦርነት መግጠሙ ደስ አይለውም። የመጣ ገፍቶ የመጣ፣ የሰላምን ቀይ ምንጣፍ ረግጦ የመጣ ወራሪ ኃይል ግን በሚገባ በሚችለው አቅሙ ምንም ወደኋላ ያለችው አንድ ነፍስ ነች። አንድ ነፍሱን ሳይሰስት ገብሯል። ከሰው ለሀገሩ፣ ለህዝቡ፣ ለህልውናው ከነፍሱ በላይ መክፈል የሚችለው ዋጋ የለም። ከዛ በላይ መስዋዕትነት የለም። ያንን መስዋዕትነት የአፋር ህዝብ ከፍሏል። ሳያወራ የደረሰበትን ጉዳት እንኳን ከባህሉም ከምኑም ከተለያዩ traditional strategy አንጻር ማውራት በጣም ክልክል ነው ማናችንም። ስለዚህ እንደፈለግን እንደ ስሜታችን፣ እንደ ለቅሷችን፣ እንደ ደስታችን እንድናወራ አይፈቀድም። አንዱ የስኬቱ ምንጭ እሱ ነው። Because በተለይ ለወራሪ ጠላት በጣም confusion ይፈጥራል። ምን እንደምታስብ አይገባውም። የት ምን እንዳለ አይታወቅም። So በአንድ በኩል በጣም ጥሩ ነው ይህንን ስልት መከተሉ። Damage ኡ ግን የኢትዮጵያ ሕዝብ መገንዘብ ያለበት ይህንን የሚያክል ድል በምታስመዘግብበት ጊዜ የምትከፍለው ዋጋ ደግሞ ከዚህ የበለጠ መሆኑን መረዳት ያስፈልጋል።
በጭፍሬ ሚሌ ግንባር 70-80% ኃይላቸውን ነበረ ያሰለፉት። ከ16 ጊዜ በላይ ሙከራ አድርጓል። እዛው አካባቢ ላይ ሰብሮ ለመግባት ከ16 ጊዜ በላይ በጣም በአጭር ቀናት ውስጥ ማለት ነው። ያመጣሉ፣ ያስገባሉ፣ አሁንም ያመጣሉ፣ ያስገባሉ፣ አሁንም ያመጣሉ፣ ያስገባሉ፣ አሁንም ያመጣሉ፣ ያስገባሉ። የሚወጣ የለም። So ነገሩ ከተጠበቀው በላይ ሆነ። ይህንን እንዲያስቡት ገና ከጅምሩ ያደረገው ደግሞ ነገር አለ። ይህ ህዝብ ለረጅም ጊዜ፣ ሁሌም ባለፈውም ስናወራ እንደነበረው፣ ለረጅም ጊዜ የተበዘበዘ፣ አቅሙን ከውስጡ መጠው ያወጡት፣ ቀፎ አድርገው ያስቀመጡት ህዝብ ነው። በአቅም ደረጃ ማለት ነው። ግን ስነ ልቦናውንና አስተሳሰብ መቀማት አይቻልም። ያ ነገር ነበረ። ለዛም ነው አመራሮቻቸውን አይታቸው ከሆነ የአፋር የ3 ደቂቃ ጉዳይ ነው ያለም አለ። መሪያቸው ሳይቀር አፋርም እኮ በአቅሙ ወጋን እኮ።
የንቀት።
የንቀት በጣም ብዙ ነገር ብሏል ስለ አፋር፣ በጣም ብዙ ነገር። የአፋር አመራሮች ግን እንዳያችሁት ወሬም ያበዛ የለም፣ ንግግርም ያበዛ የለም። ነገሩ መጥቷል። ስለዚህ ምንድን ነው የምትጠብቀው? በቃ ዳይ ወደ ስራ ብቻ ነው፣ ሌላ ምንም አልነበረም። አሁን ነገሮቹ እየተቀዛቀዙ ሲመጡ እንደውም የክልሉም ኮሚኒኬሽን፣ የክልላችን ፕሬዚዳንት ክቡር ሀጂ አወል አርባም በተለይ እንግዶች ሲሄዱ ምናምን ነው የምታዩቸው እንጂ የለም። ሰመራ ብትሄዱ የመንግስት አመራር፣ የፓርቲ አመራር፣ የምናምን አመራር የለም። ሁሉም ስራ ላይ ነው ተሰማርቶ ያለው። So ይሄንን የሚያክል ጦር፣ የሀገሪቱን 70-80% የመከላከያ ሰራዊት አቅም ሰብስቦ የነበረ፣ ታጥቆ የመጣን አካል በዛችው እነሱ ባሉት በናቋት ክላሽንኮቭ የኢትዮጵያን አንገት ቆርጦ የታረደች ዶሮ ሊያስመስለን የነበረውን ኃይል በጣም በሚገርም ጀግንነት የመከተ ህዝብ ነው። አሁን ያኛውን dimension ዝም ብዬ ማውራት አልፈለግኩም። ይሄንን ስታደርግ በነፃ የሚመጣ ነገር ስለሌለ cost ኡን calculate ማድረግ አይከብደንም ልልህ ፈልጌ ነው። So የአፋር ህዝብ የተገባባቸው አካባቢዎች ሴቶች ተደፍረዋል፣ መስጂዶች ተቃጥሏል። የመሰረተ ልማት አውታሮች ሙሉ በሙሉ በሚባል መልኩ ወደ 27 ወረዳዎች ወድሟል። ህጻናት፣ እንግዲህ ሰው ብዙ ጊዜ የጋሊኮማን massacre ብቻ ነው የሚያውቀውና የሚሰማው። በጣም መዓት አሉ። በጣም ብዙ ያላወራንላቸው ቦታዎች አሉ። So እነ አዳድ ልሕንገግ የሚባል አሁን እዚህ ዞን 5 አካባቢ ያለ ኃይለኛ ጭፍጨፋ ያካሄዱበት አካባቢ አለ። So ሌላውን ትተን rough የሆነ data እንኳን ለመስጠት ያክል አሁን የመንግስት መስሪያ ቤቶች እና መሰረተ ልማቶች ብቻ ወደ 10 ቢሊዮን የኢትዮጵያ ብር የሚደርስ አደጋ ደርሷል። በቁስ ብቻ፣ የግል ሀብትና ንብረቶችን ሳይጨምር ማለት ነው። ግመል በግመል ደረጃ livelihood ኡን የሚዋጋ መሆኑን ታውቅ ዘንድ ስትዋጋ፣ ጦርነት ስትገጥም ያው ትገጥማለህ፣ ግን የመኖር ያለመኖርህን የህልውና አደጋ የሚፈጠር መሆኑን እንድትገነዘብ የአርብቶ አደሩ የኑሮ መሰረት የሆኑትን እንስሳቶችን ሳይቀር የቻሉትን አርዶ ይበላሉ፣ ያልቻሉትን ረሽነው ይጨርሳሉ። ከሰው እኩልና ከሰው በባሰ ጭካኔ ማለት ነው። እና የአፋር ህዝብ ላይ በጣም ከፍተኛ በደል ነው የፈጸሙት። ትልቁ እነዚህ ሰዎች መጥተው የፈጸሙትን ግፍ they didn't walk away with it። ይዘው እነሱ እንዳሰቡት፣ እነሱ calculate እንዳደረጉት፣ እነሱ የአፋርን ህዝብ undermine አድርገው እንደመጡት፣ እነሱ የአፋርን geostrategic importance ተገንዝበው አፋርን ከያዝክ የኢትዮጵያ ነገር አበቃ። እውነትም ነው፣ ውሸት አይደለም። ያን ስለዚህ አፋር ደግሞ የሚቋቋም ኃይል የለውም። ስለዚህ the simplest way ያለህን 100% ኃይልህን እዛ አሰልፈህ ልክ ልኩን ታስገባለህ። ያንን እንደፈለግ መጫወቻ ታደርገዋለህ። ምን guarantee አለው? አሁን አንዳንድ ሰዎች የሚጠይቋቸው ጥያቄዎች ቅድም ስናነሳ የነበረው ይሄ የአፋርን ህዝብ አይመለከትም ይሉሃል። የምንፈልጋቸው ሰዎች አሉ ይሉሃል። እኛን ረግጦ ወዴት ነው የምትሄደው? አንድ ሁለተኛ፣ let's say እንደው እናሳልፈ፣ እኛ ምን ዋስትና አለን? መች ተነጋገርን? እኛ ስለ መኖራችን ምን ማረጋገጫ ሰጠህን? እንደው ይሁን ብለን ብናሳልፈ፣ which is በጣም childish የሆነ ነገር ማለት ነው። ስለዚህ ኢትዮጵያን በአፋር በኩል ለመድፈር የመጀመሪያው ስህተታቸው ነው ለነሱ እኔ የማስበው። Undermine አድርገው ያንን calculation አድርገው ወደ አፋር ፊታቸውን ማዞራቸው፣ እኔ እንግዲህ ሰዎቹ ሪፖርትም ሲደረግ ምንም ሲባል የ military strategist የአፍሪካ ምናምን ይባላሉ። ግን ያንን simple logic እንኳን መገንዘብ፣ የአፋርን አርብቶ አደር የጦርነት ስነ ልቦና እንኳን መገንዘብ ያልቻሉ የጦር አበጋዞቻቸው ምን ያህል እንዲሁ በደመ ነፍስ እንዲሁ እዛም ብቀመጥ እሞታለሁ፣ ወደዚህም ከመጣው እሞታለሁ፣ ስለዚህ ተቀምጬ ከምሞት እየፈጀው እያጠፋው ልጥፋ የሚል መንፈስ፣ ጠቅላላ መንፈስ ይዘው እንደመጡ የሚያስታውቅ ነገር ይመስለኛል። የደረሰው እንግዲህ I think ወደ almost አሁን ወደ 500,000 ሰው የሚደርስ ተፈናቃይ አለ፣ IDP አለ አፋር ክልል ብቻ ማለት ነው። Almost ወደ 1.3 ሚሊዮን የሚደርስ ደግሞ መሰረተ ልማቱ የጠፋበት የአስቸኳይ የምግብ እርዳታ የሚፈልግ ህዝብ አለ ማለት ነው። እርሻ የነበረውን እርሻውን አውድመውበታል። እንስሳ የነበረውን ቅድም እንዳልኩ በከባድ መሳሪያ እየተኮሱ እየፈጁ በረት ውስጥ ጠዋት ሰው እንስሳቱን በረት ውስጥ ሰብስበው እያለ እዛ ላይ ይጥላሉ። 100% ዜሮ አስገብተው ይሄዳሉ። በዚህ ጦርነት እኛ ያየነው ነገር ሰው በሰው ላይ ይሄንን የሚያክል ጭካኔ እንዴት ሊፈጽም ይችላል? እኛ ይሄ ነገር እንዳይሆን በጣም ብዙ ጥረት ተደርጓል። የአፋር አባቶች still today ወደ ግንባር በሚሄዱበት ጊዜ ሁሌም ለሰላም ነው ቅድሚያ የሚሰጡት። አንድ መስመር ከራስህ አካባቢ እንዳትወጣ ሀቅ ይዘህ ነው የምትሞተው። እቺን መስመር አልፈህ ከሄድክ የግፍ መስመር ውስጥ ነው የምትገባው። አሟሟትህ ዋጋ የለውም። So በስነ ልቦና እያነጹ በስነ ስርዓት self defense ተገዶ የተገባበት ጦርነት ነው የአፋር ህዝብ ያደረገውና የደረሰው ግፍ እና ሰቆቃ honestly እኛ መግለጽ ከምንችለው በላይ ነው። So ይሄ በጦርነት የሚማርካቸውን ሰዎች ሰብስቦ አንድ ላይ ሰብስቦ አንገታቸው ላይ ክር ያስራል፣ ጥቁር ክር ያስርባቸዋል። ይሄ እንግዲህ አጼ ዮሐንስም የፈጸሙት ነገር ነው። እኔ አማኞች ናቸው ብዬ አላስብም፣ ግን በህዝቦቹ መሀል ያለውን ቁርኝት ሃይማኖታዊም ለማድረግ ጭምር በአንድ በኩል፣ ሁለተኛ የሃይማኖት value ዎችን በመቁረጥ ነው ይሄንን ስራ የሰሩትና አፋር ላይ አንገቱ ላይ ክር ማሰር ደግሞ ምን ያህል ጉዳዩን exacerbate ሊያደርግ እንደሚችል፣ ተገደህ ደግሞ ሰው አምኖ ክር ሊያስር ይችላል። ተሰብኮ ተቀብሎ
አጥማቂ ሆነው ነው እነሱ ኦርቶዶክስ ወይም ደግሞ ክርስቲያን ለማድረግ ባላቸው ፍላጎት ነው እንደዛ የሚያደርጉት።
እኔ እንግዲህ የሚታየኝ ጉዳዩን የዛ የሃይማኖት element ለማስያዝና ለመጨመር ብቻ ይመስለኛል። እና በጠቅላላ ማንሳት ከምንችለው አቅም በላይ የሆነ ጉዳት ነው ህዝቡ ላይ የደረሰው ልልህ ፈልጌ ነው። ይሄ ምናልባት በኋላ እንግዲህ ስለ rehabilitation ኑም በደንብ የምናወራ ይሆናል። በጥቅሉ በጣም ረጅም አመታትን ወደኋላ እንዲመለስ ኢኮኖሚያዊም የተለያዩ መሰረተ ልማቶች ወደኋላ እንዲመለስ የተደረገበት ጦርነት ነው። ስለዚህ ጦርነት ስናወራ basically እኔ ሁላችንም እንድናስብ የምፈልገው የጦርነቱን ሁለንተናዊ ካርታ ለመረዳት መጀመሪያ ሰከን ብሎ ማየት መገምገም ይፈልጋል። Emotional መሆን ተጨማሪ ዋጋም ስለሚያስከፍል ማለት ነው። እና ቅድም እንዳልነው ከዓላማው ተነስቶ ሂደቱን ሙሉ በሙሉ ገምግሞ አሁን ያለበትስ ደረጃና ነገ ምን ሊሆን እንደሚችል ለመገመት በቀላሉ እንድንረዳ ያስችለናል። አሁን ዛሬ አሁን በምናወራበት ሰዓት ላይ አብዓላ በጣም በከባድ መሳሪያ እየተመታች ያለችበት ነው አሁን ያለው በዚህ ሰዓት።
ትላንት ከትላንት ወዲያ ደግሞ ሙሉ ኃይላችንን መልሰን ወደ ትግራይ ገብተናልና ለሰላም ድርድር እንፈልጋለን የሚል ደግሞ መግለጫ ወጥቶ ነበር በህወሓት ሊቀመንበር በኩል።
የሰላም ድርድር
አሁን አንተ እንደምትለኝ ዛሬ ደግሞ ጦርነት ላይ ናቸው ያሉት።
ትናንት ወዲያ ነው የጀመሩት። By the way ያ መግለጫ ሲወጣ ጦርነቱ እየተካሄደ ነበረ አብዓላ ላይ። እና እነሱ የድርድርን የነዚህ የንግግርን የሚቀበሉ ቢሆን ኖሮ፣ genuinely አሁን እነሱ የሚሉትን ነገር የሚቀበሉ ቢሆን ኖሮ አድርገናል እኮ። I was one of the most prominent በዚህ ዙሪያ ላይ። ሰው ሁሉ ጦርነት ስል no፣ ይሄ ነገር በዚህ መሆን የለበትም ብዬ ስቃወም የነበረ ሰው ነኝ። መጥተው ግን ቤተሰባችን ነው የጨረሱት። ተው ሰላም ይሻላል እያለን እየመጡ ከብታችንን፣ ቤተሰባችንን፣ ሴታችንን እየደፈሩ፣ ልጆቻችንን እያረዱ ማለት ነገር ነው የሆነው። እና አሁን ድርድርም ብሉ ውይይትም ብሉ ጊዜ ለመግዛት ብቻ ነው እኔ የሚመስለኝ።
በዚህ ሀሳብ ላይ ርዕሰ ጉዳይ አድርገን ወደ በኋላ ላይ እንመጣበታለን። የድርድሩ ሀሳብ ምን ተፈልጎ ነው የሚለው ነገር በደንብ እናወራበታለን። ጌትነት፣ እንደው ባለፈው ጊዜ እዚሁ አብይ ጉዳይ ላይ ውይይት ስናደርግ እንደው በጨረፍታ አንስተነው ነበር። አንተም ሄደህ በታዘብከው ልክ፣ እዛ ያለውም first hand information ም በምታገኝበት ልክ በአማራ ክልል ላይ የደረሰውን ውድመት የገለጽክበት መንገድ አሁን ድረስ አልረሳውም። እና አሁን ደግሞ አንተ ከገለጽከውም በጣም የሰፋ፣ ህዝቡ ራሱ በቴሌቪዥን ጋዜጠኞች ጥያቄ ሲያቀርቡለት የሚናገረውን ነገር እያየውና ዘግናኝ ነገር ነው። እና ዝም ብለህ ቁጭ ብለህ አንዳንድ ጊዜ ሲታሰብ really እንደው በሰው ልጅ አእምሮ ሊታሰብ ይችላል ወይ በዚህ መጠን ጭካኔ የሚል ነገርም አንዳንድ ጊዜ ያሳድራል በብዙ ሰዎች ዘንድ። አሁን አብዛኛው የአማራ ክፍል ተይዞ የነበረው ክፍል ተለቋል። ነገር ግን እያደር የሚወጡት መረጃዎች ደግሞ በጣም የሚሰቀጥጡና ዘግናኝ ናቸው። እነሱ ያንን area ተቆጣጥረው በነበረበት ጊዜ የሰሯቸው ግፎች ተነግረው ቅድም መግቢያ ላይም ለማንሳት እንደሞከርኩት አሁን ፀሐይ ፀሐይ ላይ ተሰጥቷል። እውነቱ ግን ተነግሮ ገና አላለቀም። እና እንደው በመጨረሻ ላይ collective የሆነውን damage እንደ ፓርቲ እና በግለሰብ ደረጃ ነው ባየኸው ልክ እሱን እስኪ ጥልቀቱን በደንብ እንየውና ከዛ በኋላ ደግሞ ወደ ሌሎቹ ጉዳዮች እንሄዳለን።
Thank you። እኔ ነው ወደዚህ ጦርነት ውስጥ ስንመጣ በተለይ ሀገሪቱ በአጠቃላይ የነበረችበትን ሁኔታም እንደ አንድ ሁለት ነጥቦች ማስቀመጥ በጣም ጥሩ ነው። Almost ደቋል ማለት ይቻላል። 0% ነው እድገቱ የሚል እንትን ነበር። በኋላ ትንሽ አሻሽሎ 3% እድገት፣ ወደ የምግብ ሸቀጦች ዋጋ inflation 42% ገደማ የደረሰበት ታይቶ የማይታወቅ የ hard currency እጥረት የምታየው ነው። ነጋዴ መነገድ አይችልም። በተለይ የኮንስትራክሽኑ ዘርፍ ከተሜ ነክ የሆነው ብዙ ወጣቶችን recruit የሚያደርገው part ነው በጣም የተጎዳው። ይሄ ለዛ እንትን ነበረው፣ ምልክት ነበረው። ከዛ ወደዛው አካባቢ እንሂድና እነሱ ከመጡበት አካባቢ ጀምረን ብንሄድ ትግራይም እናውቀዋለን በምን ሁኔታ ውስጥ እንደነበር። በተለይ የዚህ የቆቦ ቆላማው አካባቢ ወደታች እስከ አፋር አካባቢ ያለው፣ በመርሳም ታች ያለው፣ እስከ ቢስቲማ ከሀይቅ ድረስ ያለው ቆላማው አካባቢ በአንበጣ የተጎዳበት ጊዜ ነበር። በቃ የዛ አካባቢ ትልቁ እሴቱ የሚዘራው አዝርቱ ማሽላው እና ቅድም ሙሳ ሲለው እንደነበረው የቁም ከብቶቹ ናቸው ሀብቶቹ። ይሄኛውን አንበጣ በላበት፣ ይሄኛውን ደግሞ እነሱ መጥተው በሉበት፣ ገደሉበት። የሆነው ይሄ ነው። የሀገሪቱም ሁኔታ ያን አያግዝም። ኢኮኖሚው ሊያግዝ የሚችልበት ሁኔታ አልነበረም የነበረው። ለምሳሌ አንድ ATM machine ደሴ አካባቢ install የተደረገ ወይም ደግሞ ወልዲያ አካባቢ install የተደረገ አንድ ATM machine በእርግጥ በ headquarter ደረጃ እንትን ቢደረግም ለዛ ማህበረሰብ ነው አገልግሎት የሚሰጠው። የተጎዳውም እንደዛው ነው እና የሆነ ይሰረስሩታል፣ ወገቡ አካባቢ ላይ ይሰረስሩትና እንግዲህ የሚያገኙት ነገር ይኖር ይሆናል አላውቅም። ያገኙትንና ያጡትን finally ምን እንደሚያደርጉ ታውቃለህ? በእንትን ይከሰክሱታል። መሳሪያ ሰደፋቸው screen ኑን
Screen ኑን ማለት ነው እንዳትጠቀምበት።
አዎ ነው አያውቁትም። Hopefully ከ200 ሺህ እስከ 400 ሺህ ያወጣል አንድ ATM machine። ይሄ ኢትዮጵያ ውስጥ ቢሰራ 500 1 ሚሊዮንም ቢሆን ብዙ የሚደንቅ አይደለም።
በ hard currency ነው የምናመጣው። ቅድም በአጠረን ባልነው hard currency ነው የምናመጣው። ምናልባት የእነሱ እናትም እናቶችም የሚረዱበትን ነው የሚያሳጡት። ደሴ ሆስፒታል በጣም የተሻለ የሚባል ሆስፒታል፣ ከትግራይ አካባቢ በጣም ብዙ እናቶች አባቶች መጥተው የሚታከሙበት፣ የሚድኑበት፣ probably እንደው የ medical history ያቸውን እንትን ቢያደርግ የነጌታቸው ረዳ እናት ብዙ ጊዜ ታክመዋል probably እዛ ሆስፒታል ውስጥ። እና 80 ዓመት ወደ ኋላ ነው የመለሱት።
የተመሰረተበት ዘመን ላይ ነበር።
የተመሰረተበት ዘመን ላይ በነበረ
የግማሽ ሚሊዮን የሚሆን ህዝብ የሚያገለግል ሆስፒታል ነው።
አዎ፣ እና ዝም ብለህ ስታየው ምን መዓት ነው የመጣው ምናምን ነው የምትለው። ምን መዓት ነው የመጣው? እንግዲህ ይሄ አቅስታ ሆስፒታል ደግሞ ያኛው ትንሽ ዘመናዊ ነው። የአቅስታ ሆስፒታል የተሻለ እንትን ነው። ዝም ብለህ information ብትጠይቅ የተሻሉ ሰዎች ሁሉ ያሉበት ነው አቅስታ ሆስፒታል። ወደ ቀኝም ወደ ግራም ስትሄድ እነዚህን ተቋማት ስታይ ወሎ ዩኒቨርሲቲ በፌዴራል መንግስቱ በአብዛኛው የማታ ተማሪዎች፣ የጽዳት ሰራተኞች recruit የሚያደርገው እዛው አካባቢ ነው።
የስራ እድል የፈጠረው።
10 ቢሊዮን ብር ነው የከሰረው። በጣም የገረመኝ ተማሪዎች፣ የወሎ ዩኒቨርሲቲ የቴክኖሎጂ ካምፓስ ተማሪዎች መጥተው ነው አብረው ያፈረሱት።
የትግራይ ልጆች።
የትግራይ ልጆች ሲማሩ የነበሩ አብረው መጥተው አፍርሰዋል።
አንድ ቪዲዮ ላይ ሳይ በጣም ተላቅሰው የሸኙት ልጅ ነው፣ ተማሪ የነበረ፣ አይታችሁት ከሆነ ከትግራይ ተመድቦ እዛ ዩኒቨርሲቲ ውስጥ ይማር የነበረ፣ ሲሸኝ የዛን ጊዜ አለመረጋጋት ሲኖርና ዩኒቨርሲቲው ስራ ሲያቆም ሲበታተን ሁሉም ወደ የክልሎቻቸው ሲሄዱ አልቅሰው የሸኙት ልጅ ነበር። እና በመጨረሻ ላይ መሳሪያ ይዞ ከመጣውና ከወደሙት ሰዎች መካከል አንዱ እሱ ሆኖ አግኝተውት የእሱ ባቾች በጣም ያዝኑ ነበር።
አንድ መምህር ልጅ አለ እዛ ወንድሜ፣ እና ዝም ብለን ብቅ ብለን እያየን ነው አለ። እዛ የቴክኖሎጂ ካምፐሱ መምህር ነው እዛ። እና ስናይ በቃ ተሰልፈው ያልፋሉ እና ሌላ እንኳን ባያገኙብኝ እንደው ስቼ F የሰጠሁት ደግሞ መቶ ግንባሬን እንዳይለኝ ገብቼ ልቀመጥ አልኩኝ። ምልህ እንዴት አይነት ህሊና ነው እንዲህ አይነት ነገር ሊሆን የሚችለው? እና እኔ በዚህ ጦርነት ውስጥ እንደ ወሎ ህዝብ እጅግ በጣም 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 ግራ የተጋባ፣ በጣም የተጎዳ፣ humiliate የተደረገ ያለ አይመስለኝም። በምንም ስሌት ወደ ግራም ወደ ቀኝ ምናምን ብንሄድ አንድ ቀላል ምሳሌ ልስጥህና እጨምራለሁ የተወሰኑ። ኮምቦልቻ የቤተሰብ ነው። ከትግራይ አካባቢ ያለች ልጅ ናት። ባለቤቱ እና ቀደም ባለው ጊዜ ተለያይተዋል። ሶስት ልጆች ወልደዋል። ሁለቱ መንታ ናቸው። 14 ዓመት እንደዚህ ገደማ ይሆናቸዋል። ወንዱ ሄዷል እሷ ጋር፣ እሱ ጋር ሲለያዩ ሄዷል። ቀደም ያለ ነው፣ ከ4 ዓመት ከ5 ዓመት በፊት ነው። ሁለቱ ደግሞ አባታቸው ጋር ነው እዚህ ያሉት። እና ማን እየጠበቁ እንደሆነ ታውቃለህ? ወንድማችን ታጥቆ ይመጣ የሆነው እያሉ ይጠብቃሉ። ወንድማቸው ቀርቶ የአጎታቸው መጣ፣ የእናታቸው ወንድም መጣ ታጥቆ። ምንድን ነው የምታደርገው? እኔ ለወሎ ሕዝብ በእጅግ አሰቃቂው ጊዜ ነው እየሆነበት። እንደዚህ ነው በየቤቱ ብትሄድ ይሄ ነው happen ያደረገው። ይሄ የዩኒቨርሲቲ ጓደኛ ምናምን ምናምን ተማሪ፣ ይሄ በጣም ሩቅ ነው። ወንድምና ወንድም ሊገዳደል ነበር። Probably እነሱ የተከራዩት ቤት ተዘግቶ ቢያገኘው ኖሮ አጎታቸው ሊዘርፈው ይችል ነበር፣ ወይም ወደ ውስጥ ተኩሶ ሊገላቸው ይችል ነበር። እና ብዙ ለመኑት ቅርብ እባክህ ብለው አጎታቸው ሰላም አላቸው መጥተው በፍጹም young ነው አጎት ስለ ትልቅ አይደለም፣ young ነው፣ teenage ውስጥ ያለ። ይሄ መርሳ ያለ ታሪክ ነው። ወልዲያ ያለ ታሪክ ነው። ቆቦ ያለ ታሪክ ነው። ቆቦ በምን አንጀታቸው እንደጨከኑ ሁሉ ይገርመኛል። ቆቦን አማራ ነው ብለህ ለመቀበል ይቸግርሃል። ቆቦ ሄደህ ስትቆም አማራ ነው ብለህ ለመቀበል ይቸግርሃል። ስነ ልቦናውም አኗኗሩም ውዴታውም ምኑም ከትግራይ ጋር
ስለሚቀርብ።
ስለሚቀርብ በቃ ባህሉም ወጉም ምኑም አንድ አይነት ነው። ባለፈውም ያነሳ ነው ይመስለኛል። በአንድ ጀንበር ነው 487 አስክሬን ቆጥሬ ያለሁ ያለኝ።
I think ዛሬ አንድ ሪፖርት እያየሁ ነበር 120 የሚል፣ እንግዲህ የ preliminary report ሊሆን ይችላል ብዬ ገምታለሁ። በአንድ ጀንበር መታወቂያ የሌላቸው፣ ሃይማኖታቸው በውል ያልታወቀ፣ ሳይቀበሩ እነዚህ የቀሩት ብቻ ሳይቆጠሩ 487 አስክሬን በአንድ ጀንበር። ይሄ የሆነው
ተዋጊዎች አይደሉም።
አረም ውሎ የሚመጣ ደግሞ አረም ውሎ ስትመጣ ተሰልፈ ነው የምትመጣው፣ ተሰልፈ ነው የምትመጣው። እና እንዲህ በጣም ከኋላ ነው የሚተኩሱት ታውቃለህ። አለፉኝ ብለህ አንተ በቃ እንደዚህ ሸምጠጥ ብለህ ስትሄድ ከኋላ ውሃ የምትቀዳ ሴትን ገለዋል። ወልዲያ ላይ ውሃ ልትቀዳ እናትን ከኋላ እነሱም ይናገራሉ።
አራቱንም እንደዚህ ውሃ ሊቀዱ ቀርተው ሲመለሱ አራት ናቸው አምስት ገለዋቸዋል የሚልም ሰምቼ ነበር ወልዲያ ላይ።
አዎ፣ ይሄ ግድያው፣ ዘረፋ፣ እኔ በመሰረቱ የዘረፋው ጉዳይ ላይ well ብዙ deal ልናደርግ እንችላለን። እዚህ አካባቢ ላይ በጣም ብዙም ልነጋገር ብዙ ልናወራ ምናምን እንችላለን። ይበልጥ ግን የሚደንቀኝ okay የራበው ሰው ምንም ሊመርጥ አይችልም፣ ድሃ ነው ዘመዴ ነው ምናምን ላይል ይችላል። Okay እንዴት ግን በወንድም ላይ ትጨክናለህ? በወንድ ምናልባት የወንድምህ ሚስት፣ አጎት የተለያየ አይደለም አልኩ እኮ። በቃ ከወልዲያ በኋላ ስትሄድ ሁሉ ነገሩ ከዛኛው ጋር ይበልጥ የተቀራረበ ነው። ምናልባት ትግረኛ አቀላጥፎ የሚናገር ምናምን ልታገኝ ትችላለህ። ግን አብዷል በቃ በእንትኑ። እና ለምሳሌ ሲኖትራክ የሚባለው መኪና እዚህ አጥፊም ነው ገዛም ሄዶ ነው ያጠፋው። መንገዱ በሙሉ ከደብረ ሲና እስከ ውጫሌ እንደዚህ ስትሄድ እሱ ነው በቃ መንገዱ ዳር ቆሞ ያለው የተቃጠለ መኪና፣ ሞተሩ የወረደ and so on። ብዙ ኃይላቸውን ከ UN መኪና ከማግኘታቸው በፊት በሱ ነው በቃ እንዳሸዋ ነው የሚጭኗቸው በሱ ነው። እና ድሮኑም እሱ ላይ ነው እንትን የሚያደርገው፣ ቀይም ስለሆነ በቀላሉ ይታያል መሰለኝ። እና አንድ ሲኖ መኪና እየጠየቅኩኝ ነበር፣ ከ5 ሚሊዮን እስከ 7 ሚሊዮን ያወጣል። 10 ሲኖዎችን ቢያቃጥል ተመልከት፣ ለ10 ሰዎች ሊሆን ይችላል። የ10 ሲኖ ግን የተገዛበትን ዋጋ ተመልከተው ተምነው ምናምን የወደመው ነገር ሊነገር የሚችል አይደለም። ሸዋሮቢት እንምጣና አንድ እንትን ልንገር። ሸዋሮቢት በጣም በቅርብ ጊዜ ያቆጠቆጠ ከተማ ነው። በጣም በቅርብ cash crop አላቸው አሁን። እና አንድ ቤት ውስጥ ሁለት አይሱዙ ምናምን ማግኘት እና እውነት ለመናገር ሰዎች በጣም ደብረ ብርሃን ምናምን ምናምን ሲሉ ሸዋሮቢትን ቢያንስ ብንጠብቅል ነበር። እኔ ማለት በቅርብ ነው ገንዘብ አግኝቶ እንደገና እንደ ከተሜነት እንትኑ እየመጣ የነበረው። የተሰሩት ህንፃዎችም ዝም ብለህ ስታልፍ ታያቸው ትችላለህ። ያውቃሉ፣ resource ያለበትን ያውቃሉ። ያልተንኳኳ በር፣ ያልተሰበረ በር የለም። ጥይት ላለማባከን ሲሉ የውጭ በር አይነኩም፣ ዘለው ያልፉና የውስጥ በሩን ነው በእንትን የሚመቱት። ከዛ ከውስጥ ይገነጥሉታል፣ ይዘው ይወጣል። ያልተገነጠለ መኖሪያ ቤት የለም ሸዋሮቢት ውስጥ። ሁልጊዜ የሚደንቀኝ ግን ጫማ፣ ልብስ ምናምን ይሄ ብዙም እንትን አይደለም እምልህ፣ የወሎ ህዝብ ከዚህ በፊትም እኮ ተሸክሟቸው ነው እዚህ እኮ ያመጣቸው። They know it፣ በደንብ ያውቃሉ። እነ ጀነራል ጻድቃን አሁን በህይወት ካሉ በደንብ ያውቃሉ። ይሄንን ከዚህ በፊትም አንስተነዋል። የወሎ ህዝብ ለእነሱ ምን ማለት እንደሆነ በደንብ ያውቃሉ። አብሉን ቢሉ ሊበሉ ይችላሉ። ምን ዘረፋና እንትን ውስጥ መግባት አይጠበቅባቸውም ነበር። ለምሳሌ የቻሉትን ያህል ይወስዱና አንድ ቴሌቪዥን ያሉ ምናልባት 42 ኢንች ወይ ምናምን ምናምን ያሉ እና አይወስዱትም፣ በሰደፍ ይመቱታል። ዓላማው ዝርፊያ ብቻ አይደለም ማለት ነው። ቅድም እንዳልነው ዝርፊያ ብቻ አይደለም። ማን ብሎህ ነው እኛ እዚያ እያለን አንተ ሀብት የምታፈራው፣ አንተ ይሄን ያህል screen ቴሌቪዥን የሚኖርህ? እና የሆነ እንደ ቅናት ነገርም፣ ቅናት በቃ ዝም ብሏል አይደለም። ግን ይሄንን ደግሞ አየህ የዘር ፖለቲካ ላይ ምናምን ምናምን ጨምርበት፣ እንደዚህ ነው የሆነው። በጣም በጣም አሳዛኝ ነው። ከቤተ ክርስቲያን ውስጥ ዘርፈዋል። ከመስጊድ ውስጥ ሄደው ቁልፍ የያዘውን ሰው ፈልገው ይቀማሉ። በርበሬ እንዳልኩ እንደ አነፍናፊ ውሻ ነው በቃ የሚፈልጉት በርበሬ ከተገኘ። ይሄ ይሁን ልትል ትችላለህ። መድፈር፣ መግደል እና ማሸማቀቁ
ስነ ልቦናዊ
ስነ ልቦናዊ ጦርነቱንም አብሮ ማድረግ ነው የሚፈልግ። ቅድም እንዳልኩ ሲደፍሩ የሴትና የወንድ እንትን ብቻ አይደለም ማድረግ የሚፈልጉት፣ ሁለተኛ ሰው አይደለሁም ብላ እንድትቆጥር አድርገው ነው የሚወጡት። ይሄ አሁን ቢጠየቁ ሁሉም ሰሜን ሸዋም ያለችው የተደፈረችው፣ ጎንደርም ያለችው የተደፈረችው፣ ሰሜን ወሎም ያለችው የተደፈረችው እኩል የሚናገሩት ነገር ነው። አብረው ነው የሚጨምሩት። እና well ስለ ውድመቱ ብዙ ልንል እንችላለን። የመንግስት ተቋማት፣ የግል ተቋማት ደህና የምትላቸው አሁን አንዱ በጣም የደነቀኝ ደሴ ጥሩ በቃ four star የምትለው እንትኖች ናቸው። በቅርብ ጊዜ ሄዳችሁ ከሆነ አንድ ሁለት ሶስት ተሰርተዋል ደህና ሆቴሎች። አንዱን ሆቴል ሆስፒታል አድርገውታል እና ግድግዳውን በጣም በቀይ ቀለም ነው የሚጽፉት ደግሞ እና ለራሳቸው የሚነግሩት ነገር አለ።
የሚደንቀኝ ነገር እኔ spray ውን ላይ ይዘው ይሄዳሉ እንደ እያልኩ እያሰብኩ ነው። በየግድግዳው ላይ
ይጽፋሉ። እንትን ነው፣ ቀለም ነው፣ በጥጥ ነገር ነው የሚጽፉት።
Spray ይዘው ይሄዳሉ። በጥጥ ነው፣ እኔ spray ነገር
በጥጥ ነገር ነው የሚጽፉት። ያንን በቃ የተንጠባጠበ እኮ ሁሉ አለ። በጣም ደማቅ ቀይ።
ወልዲያ ዩኒቨርሲቲ ውስጥ በሰው ደም ጽፈዋል አሉ። በሰው ደም ያየሁት ቅድም እያነበብኩ ነበረ።
እና
ጭፍራ ላይም እንደዛ መስጂድ ላይ ራሱ መስጂድ ውስጥ ከተጸዳዱና እንትኖቹን ካቃጠሉ በኋላ ትግራይ ትስዕር ነው ምናምን በእንትን ጽፈዋል ግድግዳ ላይ።
መኪናውም ላይ ጽፋሉ እንደዛ። እና ተመልከት፣ ደሴ ሆስፒታል አለ እኮ and private ሆስፒታሎች አሉ። በጣም ጥሩ የሚባሉ ሆስፒታሎች አሉ። ለምሳሌ ደሴ ውስጥ፣ ወልዲያም ውስጥ እንደዛ አሉ። ሐኪሞቹን አስገድደው አስገብተው፣ ከየትም ብለው አፈላልገው ሙያ ያላቸውን አስገብተው ማከም አለብህ፣ ማከም አለብህ። እዛ four star እንትን ውስጥ ምን ታደርጋለህ? ለምን ታደርገዋለህ? እና የሆነው ነገር እጅግ በጣም፣ እኔ ግን እንዳልኩ በጣም ብዙ ብዙ መናገር ብዙ መነጋገር የምፈልገው ሰው ላይ እየሰሩትን ነው። Okay ተበሳጩ እንበል፣ ነግረዋቸዋል የሆነ ነገር ምናምን፣ okay ገብቷቸዋል።
እኔ ያኔ በህግ ማስከበሩ ጊዜ ብዙ ጊዜ complain ኦች ነበሩ። Of course ሁሉም ኢትዮጵያዊ እዚህ ሆኖ ተገቢ አይደለም የሚል ነበር። መንግስትም ተቃውሞም ነበረ።
ትክክል ነው።
እዛ ገብተዋል የተባሉት የኤርትራ ኃይሎች ዘረፋ ፈጽሞብናል፣ ማንኪያና ሹካ እንኳን አላስቀሩብንም፣ ከየቤቱ ሄደው ወስደውብናል የሚሉ ሪፖርቶች ይቀርቡ ነበር እና ይህንን እውነት ለመናገር ብዙ ሰው ተቃውሟል። እኛ በአንድ ወቅት እዚህ ያደረግነው ውይይት ላይም እንዲህ አይነት ድርጊቶች ከተደረጉ መንግስት አፋጣኝ የሆነ እርምጃ ወስዶ ለዚህ ተጠያቂ የሆኑትን አካላት ለህግ ማቅረብ አለበት፣ ዘረፋውም ተፈጽሞ ከሆነ ማጣራት አለበት የሚል ነገር እንናገር ነበር። መንግስትም የተወሰኑ በዚህ ጉዳይ ላይ ተሰማርተዋል ብሎ ያሰባቸውን ሰዎችም በቁጥጥር ስር መዋሉ መግለጫ ሰጥቶ ነበር፣ አስታውሳለሁ። የእነሱ ኃይል ወደዚህ ከገባ በኋላ ግን ተጠያቂነት በሌለበት መልኩ ነው ዘረፋው የተካሄደው እና የዛ ቂም ግልባጭ ብቻ ሳይሆን 100 ምናምን ከዛ በላይም እጥፍ የሆነ ሆን ተብሎ በተለይ ደግሞ የተሰራ መዝረፍ ብቻ ሳይሆን ደግሞ ማውደሙ ዳግም ተመልሶ ቀና እንዳይልና በኢኮኖሚ እንዲደቅ ተረጂ ሆኖ እንዲቀር ድሃ ሆኖ እንዲኖር የታሰበበት ይመስለኛል። በግለሰብ ደረጃ የተደረጉ ውድመቶች ከጊዜ በኋላ ምናልባት ያው ቤት ውስጥ ሲወድም rehabilitate ለማድረግ ራስህን ከፍ ለማድረግ ብዙ ብዙ cost ይፈልግብሃል፣ የዘመናት ንብረት ስለሆነ የሚወድመው። ነገር ግን ለማህበረሰብ አገልግሎት የሚሰጥ እንደውም ከጎረቤት ክልልነቱ አንጻር ቅድም እንዳልከው በትግራይ ክልል ውስጥ በተለይ አጎራባች ለአማራ አጎራባች የሆኑ አካላት ላይ ክልሎች ላይ ብዙ አገልግሎት የሚሰጡ የጤና ጣቢያዎች ከ40 በላይ ሆስፒታሎች መዘረፍ፣ ከ2000 ምናምን በላይ የሚሆኑ የጤና ተቋሞች መዘረፍና መውደም፣ የመብራት ማሰራጫ ወልዲያ ላይ ትናንትና አማራ ቴሌቪዥን ላይ ሲሰማ ነበረ። የ substation ተንቀሳቃሽ ነው፣ በጣም ትልቅ coverage አለው እና ምንም ለታሪክ ሳይቀር ተዘርፎ ተጭኖ መወሰዱን ስትመለከት አላማው እውን በቀል ብቻ ነው ወይስ ሌብነትም ጭምር የተቀላቀለበት ዘረፋ ነው ብለህ እንድታስብ ያደርጋል። የሌብነት ዘረፋ ነው፣ የሌብነት ጉዞ ነበረው ሲካሄድ የነበረው።
ይሄ ምን መሰለህ፣ አንደኛ እኔ እንደሚመስለኝ እነዚህ ሰዎች የትግራይ ሕዝብ ጠላት ኢትዮጵያ ነች፣ ስለዚህ ጠላታችን በአካላዊም በስነ ልቦናዊም በቁሳዊም level መጥፋት አለበት ብለው ነው ስራቸውን የጀመሩት። ቅድም እንዳልከው ሁላችንም ስንል እንደነበረ በመጀመሪያ ዙር ጦርነት የትግራይ እናቶችና እህቶች ላይ ከፍተኛ በደል እንደተፈጸመ የሰብአዊ መብት ኮሚሽናችንም የ UN ም ሪፖርት የመንግስት አካላቶችም አምነው የተቀበሉትና ሁላችንም የዘገነነን፣ ያስጠላን፣ የተቃወምነውና መደረግም ያልነበረበት ጉዳይ እንደሆነ በግልጽ ሁሉም ቅድም አንተም አንስተዋል። እና እነሱ ይሄኛውን ኃይል ሲከሱ አረመኔያዊ ድርጊት ነው ብለው ሲከሱ በግልባጭ ከዛ ከተደረገው በበጣም ብዙ እጥፎች ያደረጉት ሴቶችን የመድፈር፣ እርጉዝ ሴት ቀዷል። ጭፍራ ላይ እርጉዝ ሴት እንደዚህ ተርትረው ያውቃሉ። የ9 ወር ሴት እንትን ብለው ያውቃሉ። እና እኔ አንዱ target የሚመስለኝ ቅድም በጨረፍታ አንስተነዋል። የትግራይ ሕዝብ ለዘላለም ከኢትዮጵያ ጋራ እንዲቆራረጥ፣ ኢትዮጵያ የሚለው ስም ሲሰማ እንድነስረው፣ እኛ ከሌለን እንግዲህ እነሱ በነበሩበት እንትን ኢትዮጵያ ኢትዮጵያ ነበረች። እነሱ ከሌሉበት ግን ኢትዮጵያ ለነሱ level one ጠላታቸው መሆኑን አስምረውበት ያለምንም ማቅማማት በሚዲያም ወጥቶ ተናግሯል። በተጨባጭም በተግባርም ህዝባችን ላይ በፈጸሙት በደል በተጨባጭ አሳይቷል። ይሄ የፖለቲካ የእንትን ጉዳዮች አይደለም። አሁን እያወራን ያለ ነው ስለ ሰብአዊነት ነው። የጠፋው የሰው ህይወት፣ የወደመው የሰው ህይወት፣ የተሰቃየውና መከራ የበላው የሰው ልጅ እንኳን በአንድ ሀገር ውስጥ የሚኖሩ ሰዎች አንዳቸው በአንዳቸው ላይ የሚፈጽሙት ነገር ይቅርና እንደው የሌላ ሀገር ሰው ቢወረን ኖሮ ያንን የሚያክል በደል specifically እየመረጡ ደግሞ፣ ወረራ እኮ ጦርነት ከሆነ ያው ትገባለህ፣ ትዋጋለህ፣ ትሞታለህ፣ ትገላለህ ያለ ነው እሱ። እየመረጡ ስነ ልቦናህን የሚሰብር ነገር እየፈለጉ እናት ልጆቿ ፊት እየደፈሩ ነው፣ ባልን አስቀምጠው ሚስቱን ፊት ለፊቱ እናቱን እየደፈሩ፣ አንተ ወንድ ሆነህ ምስትህ፣ እናትህ፣ እህትህ አንድ ላይ ፊት ለፊትህ በመንጋ gang rape እያደረጉ ከጭንቅላትህ ለዝንተ ዓለም የማይወጣ ቁስል ለመትከል የተሰራ ነገር ይመስለኛል። እና ይሄ ነገር I think አንዳንድ ነገሮች ከሰብአዊ መብት አንጻርም ብቻ ማየት የሚከብዱ ነገሮች አሉ። ይሄ ከ human right violation አንጻር፣ ከ international law violation አንጻር፣ ከተለያዩ ኮንቬንሽኖች አንጻር ውጪ በዛ ሚዛኑ እንኳን ሊለኩ የማይችሉ ነገሮች አሉ። አሁንም for your information ብዙ ሰው ጦርነቱ ያበቃ፣ ሁሉም ነገር ወደ ነበረበት የተመለሰ፣ አንዳንድ አካባቢዎች የነበሩ ሰዎች ወደ ሌላ የአቋም ለውጦች እንዳሉ በማህበረሰብ ደረጃ ሰው የአሸናፊ ተሸናፊ ነገሩ እንደተገለባበጠ አድርገው የሚያስቡ ሰዎች አሉ። እኛ ግን የምንለው ጦርነቱ አላለቀም። ይሄ ጦርነት ከማለቅ በጣም በጣም ረጅም ርቀት ላይ ነው ያለው። አንዱ ማሳያ ቀደም ያነሳነው ነው። አሁን በዚህ ሰዓት አብዓላ ላይ ከፍተኛ ሰብአዊ ጭፍጨፋ፣ አብዓላ ከተማን ጂኦግራፊውን የሚያውቅ ሰው ካለ ተራራ አለ። ተራራ ስር ያለች ነው። ተራራው በትግራይ ክልል በኩል ነው ያለው። ከተማው ወደ እንደዚህ ወደ ታች ነው ያለው። እዛ ላይ ከባድ መሳሪያ ደቅነው መስጂድ መስጂዱን፣ ቤተክርስቲያን ቤተክርስቲያኑን እያዩ እየለዩ ዛሬ አሁን በምናወራበት ሰዓት እየደበደቡ ነው የሚገኙት።
ምንድነው ፍላጎታቸው? በዛ በኩል ወደ መቀሌ መሸሽ ነው ምንድን ነው?
አይ፣ already ከመቀሌ ነው የሚመጡት። ወዴት ነው የሚሸሹት? አብዓላ ማለት ከመቀሌ የአንድ ሰዓት መንገድ ነች። Almost ወደ 35 ኪሎ ሜትር አካባቢ ነች። So ትንኮሳ ነው። እዛ ጋ እንግዲህ ምሌ የለ፣ ሁመራ የለ፣ የምታንቀው መንገድ የለ፣ ምን የለ። በጣም ብዙ ግራ የሚገባህ ነው። ባለፈውም በራሕሌ ምንም strategic importance ከዚህ መስመሮች ጋር እነሱ እንግዲህ ግብ አድርገው ካስቀመጡት እንትን ምንም relevance የሌላትን በራሕሌን ሄደው መጥቷል። ያኔ ነው ሁሉም ሰው እዛ ገብቶ አይ በራሕሌ ከመቱማ ይህ ነገር really እኛ እንደምናስበው ራሱ አይደለም፣ ሌላ ነገርም አለው። እኛ ይሄ ነገር ኢትዮጵያን ለማነቅ ብቻ አይደለም፣ እኛን ከምድረ ገጽ ለማጥፋት ነው። Because በራሕሌ እንዳልኩ ጠረፍ ላይ ያለ አካባቢ ነው። ከነሱ ጋር ረጅም ወሰን ያለው ነው። ከዛም አልፎ የነሱ even ተፈናቃዮች በጠቅላላ ያሉበት ነው። በአንደኛው ዙር የተፈናቀሉ የትግራይ ተወላጆች በጠቅላላ እዛ አፋር ክልል ውስጥ ነው ያሉት። እነዛን ጭምር ነው የጨፈጨፉት በሚገርማችሁ መንገድ ማለት ነው። እና ያልተወራ በዚህ ጦርነት ላይ ያልተወሩ በጣም ብዙ ጉዶች አሉ። እንደ በተለይ በአፋር በኩል still እኔ ጤንነታቸውን አሁን አሁን በተለይ በዚህ ሰዓት ላይ በጣም እየተጠራጠርኩ ስለሆነ ተመልሰው መምጣታቸው አይቀርም እነዚህ ሰዎች፣ because የሚያስብ ሰው ካለ አብዓላን አይነካም። አብዓላ እኮ ብቸኛ ውሃ መጠጫቸው መንገድ ነች። አሁን በዚህ ሰዓት international community ም humanitarian aid ም በለው whatever you call it የሚሄደው በዛች ኮሪደር ብቻ ነው። ሌላ አንድ እንደዚህ ስንዝር መግቢያ መንገድ የለም። ሰው ያንን መንገድ ይዘጋል። ከዛ በኋላ የአፋር ክልል እርዳታ ዘጋብን የሚል ሌላ ጩኸት ደግሞ ሊጮሁ ነው።
ትንኮሳና የፖለቲካ gain ነው with expense of the public
of the public ማለት ነው። እና ይሄ እንዳልኩ ጤነኝነቱ በሚያጠራጥር ደረጃ እንደው ታግሰህ ግድ የለም ብለህ ውጠህ እንደ ሰው መያዝ ከምትችለው በላይ፣ የሰው ልጅ በጣም ሆዱ ብዙ ነገር ይይዛል ይባላል። በጣም ብዙ መጥፎ ነገሮችን ይይዛል፣ physically ም mentally ም። እና ታግሰህ እንደው ለሰላምም ቅድሚያ ሰጥተህ ለሀገር፣ እኔ የማስበው ኢትዮጵያዬ ስል ስለ ኢትዮጵያ ሳወራ ስለ ትግራይም ነው የማወራው። ስለ ትግራይ እናቶች፣ ልጆች፣ አዛውንቶች እና ስለ ትግራይ ገበሬ ጭምር ነው የማስበው። እዚህ ብቻ አይደለም የማስበው። ስለዚህ ትግራይ ላይ ጦርነት እነዚህ ሰዎች ሲያስከፍቱ፣ አፋር ላይ ይህንን ወረራ ሲያደርጉ፣ አማራ ላይ ያንን የሚያክል ጭፍጨፋና በደል ሲያደርሱ እንዴት አድርገህ ነው ልትችል የምትችለው? ሞልቶ ይፈሳል፣ ሁሉም ነገር ልክ አለው። እና እኔ honestly በተለይ በአካል physically ቦታዎቹ ላይ ሄዶ የሚያይ ሰው፣ day to day activity ውን የሚከታተል ሰው ለመግለጽ ይከብዳል። ሰው external አካል መጥቶ አይቶ ያለፈ ነገር ሲሆን judge ለማድረግም ይቀላል። Cold blood እዛው on the ground እየሆነ ያለውን ነገር ስታይ ግን honestly እንደው ከነዚህ ሰዎች ጋራ ለወደፊት እንደ ሀገር እንዴት ነው የምንኖረው? ምንስ ብዬ ነው የኔ አካል የኔ ወገን ብዬ ሽንጤን ገትሬ genuine ሆኜ መከራከር የምችለው? አንተ ሰላም ስትል መጥቶ ይገልሃል። ስለዚህ optionless option ሆኖ የመጣው ይሄ ጦርነት I think በጣም ብዙ ነገር ያስተማረ ይመስለኛል ለኢትዮጵያ ሕዝብም። እነሱም የሚማሩ ከሆነ ማጥፋት የፈለጉት የነበሩ እሴቶች በቀላሉ የማይፋቁ ነገሮች መሆናቸውና አፋሮች አንድ ሴት እስካለች ድረስ ይላሉ በተረት፣ እንደዚህ አይነት በሀገር ጉዳይ ሲሆን አንድ ሴት እስካለች ድረስ አፋር ሴትን አያስታጥቅም። አፋር ሴትን በጣም ምልህ grave የሆነ ነገር ካልመጣ በስተቀር አፋር ለሴት ልጅ መሳሪያ አያስታጥቅም። ሴቶች ከዛ በላይ ናቸው ለማህበረሰቡ፣ ለመሳሪያ የተገቡ አይደለም። እነሱ defend የሚያደርጉት ነገርና ወንዱ defend የሚያደርገው ነገር በጣም የተለያየ ነው። ሴት ከሌለች ሀገር የለችም ተብሎ ነው የሚታሰበው። ስለዚህ ሴት የታጠቀች ለታ በትክክል የሀገር ሕልውና አደጋ ላይ ወድቋል ማለት ነው። ስለዚህ የአፋር ሴቶች አይታችኋል። ኮማንድ ፖስቱን ሲመሩ፣ ከኮማንድ ፖስቱ ውጭ ኮማንደር ሆኖ በልዩ ኃይሉ፣ በሚሊሻው፣ በህዝባዊ ሰራዊቱ አመራር እየሰጡ ይሄ ነገር እዚህ ጋር እህትሽ ተቀዳ ጽንሷ ሲወድቅ ካለ ነገም ለሷ ይመጣል እንግዲህ።
ምንም የሚያስቀምጥ፣ የሚያስችል፣ የሚያስታግስ ነገር አልፏል ማለት ነው። ለዛ ነው አሁን ቅድም የእነዚህ ሰዎች ጥፋት በ first hand observer ለመገመትና evaluate ለማድረግም አንደኛ ይሰቀጥጣል፣ በጣም ይሰቀጥጣል ከምልህ በላይ። ሁለተኛ rationality ህን ያሳጣል። ምልህ intelligence ህን test የሚያደርግ ነገር አለ አይደለ? አንተ የፈለግከውን ያክል ታጋሽ፣ የፈለግከውን ያክል ነገሮችን absorb ማድረግ አቅም ያለ ሰው ብትሆን የሚከብዱ ነገሮች አሉና I think ይሄም አሁን የሆነውም ትልቁ ነገር ይሄ ነው። ማንም ወንድ፣ በእኛ ባህል ወንዶች ማልቀስ በጣም ክልክል ነው። በጣም ማለት ነው ምልህ የወንድ ልጅ እንባ ውድ ነው ነው የምልህ፣ ከአቅም በላይ የሆነ ነገር ማለት ነው። ቅድም ሴቷን እንዳልኩ ከአቅም በላይ የአፋር ወንዶች እንዲህ እንባ ሲያወርዱ ስታይ ያንተ balanced view መያዝ፣ ያንተ ነገሮችን እንትን compromise ለማድረግ መሞከር it's just nonsense፣ አይሄድም። የሆነ ያክል ሊሄድ ይችላል፣ ግን test ኡ wave after wave, wave after wave ሲሆን እንዳልኩ ብዙ ነገሮችን ኮርሱን የሚቀይሩ ነገሮች ተፈጥሯል እና I think በጣም ረጅም መንገድ የመጣን ይመስለኛል። የሚቀረን መንገድም በዛው ልክ ነው። Because እነዚህ ሰዎች ሌላ ቢያቅታቸው በየጊዜው እየመጡ ቦምብ እየጣሉ እያፈነዱ በየጊዜው አንድ ሰው ቢቀር አንድ ጥፋተኛ ሰው ነው የሚቀረው ከነሱ። እኔ I tell you በዛ level ነው አሁን እኔ እነሱን የምገነዘባቸው። አንድ ሰው ቢቀር ያ ሰው የሚቀረው ለማጥፋት ብቻ ነው። እና የነበረው ጠቅላላ ሁኔታ I think በዚሁ እንትን መግለጽ ብችል።
ጌትነት፣ እንደው ህወሓት 27 ዓመታት ኢትዮጵያን ሲመራ በነበረበት ጊዜ ያው ኢህአዴግን የሚመራውም ህወሓት ራሱ ስለነበረ mastermind ኡ የመንግስቱ ወይም ደግሞ የገዢው ፓርቲ ህወሓት ስለነበር እንደሱ ብለን እናወራለን። በዛ ጊዜያቶች ውስጥ ትግራይ ክልልን ለብቻው እዛ የነበረውን አዲሱን ትውልድ አእምሮ የኢትዮጵያዊነት ስሜት ውስጥ ገብቶ እንደው dissolve እንዳያደርግና እንዳይቀላቀል የጦርነት ታሪክን በመንገር ሚዲያው ሙሉ ለሙሉ 27ቱንም ዓመት ሙሉ የጦርነት፣ የጀግንነት፣ የተዋጊነት፣ የጠላት አለህ ባይነትና እኔ ነኝ መከልልህ ባይነት ታሪክ ነው በሚዲያዎቹም በኮንፈረንሶቹም በምኖቹም ሲነግር የቆየው የነበረው። ከዛ በኋላ እንግዲህ ከለውጡ መጥቶ ተመልሶ ወደ መቀሌ ሲገባ የህወሓት ኃይል የነበረውን ውጥረት፣ በዛን ጊዜ የነበረውን ንግግር፣ ያው ጦርነቱ የተቀሰቀሰበትን ነገር አሁን አናወራውም፣ ያለፈ ብዙ የተወራለት ነገር ስለነበረ። የህግ ማስከበሩ ዘመቻ ከተጀመረ በኋላ በመጨረሻ ላይ የመንግስት ኃይል ከዛ አፈግፍጎ ሲወጣ የህወሓት አፈቀላጤ አቶ ጌታቸው ረዳ ይናገረው የነበረው ነገር በትግራይ ህዝብ ላይ ጉዳት ያደረሰና ስጋት የሚሆነውን አካል ያለበት ቦታ ድረስ ቢሆን፣ አዲስ አበባም ቢሆን አዲስ አበባ፣ አስመራም ቢሆን አስመራ፣ የትም ቢሆን ሄደን ያንን ጉዳት ማስቀረት በሚያስችል መልኩ እንመተዋለን ነበር የሚለው። ወራስ ሲገቡ ያንን ያሉትን ኃይልና የሚዋጋቸውን የማስቀረት ዓላማ መስሎ ግን ህዝቡን ዜሮ የማድረግ፣ ቅድም ባወራነው መልኩ ተመልሶ ዳግም እንዳይነሳ እንዳያንሰራራ ማድረግ፣ የስነ ልቦናዊ ጦርነት በላዩ ላይ ከፍቶ የተሸናፊነት ስሜት ይዞ ለረጅም ዘመን submit እንዲያደርግና የአሸናፊነት እንትን ሞገስ ለነሱ ሰጥቶ ተገዢ እንዲሆን፣ በኢኮኖሚ እንዲደቅ፣ ባህሉን አጠቃላይ እሴቱን በሙሉ የመግፈፍ፣ ቤት ውስጥ ቆፍሮ ሬሳ የመቅበር እና እዛ እንዳይኖር የማድረግ ጭምር፣ ብቻ በአጠቃላይ የህዝቡን አእምሮ ሙሉ ለሙሉ ምንድነው humiliate የማድረግ፣ የማዋረድ ነገር ነበር የተሰራው። እንግዲህ ብዙ ጊዜ የተባበሩት መንግስታት ኮንቬንሽን እንደሚለው የ war crime ላይ እነዚህ ነገሮች ይካተታሉ። አሁን የጠቀስናቸው የጦር ወንጀሎች ተብለው የሚጠቀሱ ናቸው። ምናልባት በኋላ ጊዜ ካለን የምናወራ ይሆናል። ይህም በሙሉ ሲያደርግ ግን በሁለቱም በአፋርም በአማራም ክልል ያሰማራቸው የነበሩት ኃይሎች አብዛኞቹን ቅድም እንዳነሳነው የነገራቸውና ያሳመናቸው ሰዎች ስለሆኑ እዚህ መጥተው ሌላ view የሚያዩበት እድል ስላልነበራቸው በዛው mentality ነው ጥፋቱን ሲፈጽሙ የነበረው። ግን ለትግራይ ህዝብና ለትግራይ እናት ያልተነገራት ታሪክ አለ። ብዙዎቹ እዚህ አልቀዋል። የተላኩት አሸናፊ ናቸው የተባለ የተነገረላቸው የምንፈልገውን ዓላማ አሳክተናል፣ ትግራይን መልሰው ዳግም እንዳይወጓት ለማድረግ የላክነው ኃይል ውጤት አሳይቷል፣ አስመዝግቧል፣ ጨፍጭፏል፣ ጨርሷል ተብሎ ነው እየተነገረ ያለው። እንግዲህ communication መሳሪያውም ስለሌለ ምንም ስለሌለ አጠቃላይ ያለውን ውድመት እና መጠን ችግሩን እንግዲህ ከዘመቻ መልስ በኋላ ነው እንግዲህ ሁሉም የሚያየው እዛ ያለውን ነገር። አሁን ብዙ ጊዜ በሚዲያ የሚወራውን ግን እናንተ በቅርብ የምታውቁት ነገር እንድናወራ ፈልጌ ነው። Really የመጣው ወሮ የነበረው ንብረቱን የወሰደ ህዝብን የገደለው ሁሉ በሰላም መሳሪያውን ይዞ መመለስ ችሏል ወይ? አሁን ድል አድርገናል ተብሎ መጨፈር የሚችልበት ጊዜ ነው ወይ ትግራይ ውስጥ?
ምናልባት አንዲት ነገር ጨመር አድርጌ፣ ምናልባት የባለፈው discussion ኣችንን ያላዩ ሰዎች እንደ አዲስ የሚያዩት ካሉ እንደው እንዲያያዝላቸው፣ እነዚህ ከወደሙ ተቋማት በተጨማሪ በግለሰብ ደረጃ ሰሞኑንም እንደዚሁ እንትን compile እያረኩ ነበርና ቤት ቢሄድ ይችሉ ማለት በወደዱ ነው ያለኝ። ቤቱ ቢሄድላቸው በወደዱ፣ ቤት ውስጥ ያለው ነገር አልቆ ቤቱ ራሱ ተነቅሎ ቢሄድላቸው በወደዱ ነው ያለኝ። እና አሳዛኙ ነገር ምንድን ነው? ሰው ተፈናቅሏል። የተፈናቀለበት ቦታ አይተነዋል እንዴት እንደኖረ። ኪሱ ውስጥ ያለውን ብር ጨርሷል። አካውንቱን ማንቀሳቀስ አይችልም። የእኛን ሀገር የደሞዝ እንትንና አኗኗሩን እናውቀዋለን። ሲመለስ ማብሰያ ብረት ድስት የለውም፣ ወስደውታል ብረት ድስቱን። ፓስታ መግዣ የለውም፣ ኪሱ ውስጥ ደግሞ ፓስታ መግዣ የለውም። ወር ጠብቆ እንዳያገኝ ደግሞ ክልሉ በተለይ ሁለቱ ክልሎች በጀታቸውን በሙሉ ለጦርነት ቀይረውታል። Probably ወደ በኋላ የዚህን እንዴት reverse እናድርገው የሚለውን እናወራበት ይሆናል መፍትሄው ላይ ስንመጣና መቼም እንዴት አይነት vicious ችግር ውስጥ እንደገባ አላውቅም። ምናልባት ዝም ብሎ 1977 ትንሽ ይመሳሰል ይሆን፣ ትንሽ ይመሳሰል ይሆን? ያ ተፈጥሯዊ ነው። ህንፃ አይደረምስም፣ ምንም ድርቅ ሆነ፣ ሰዎች በየሜዳው ረገፉ። እንደዛ ይመስላል የተወሰነ። እኔ በምንም ነገር እንትን ላደርገው አልችልም። የቆመው ሰው እንኳን ማለት ነው፣ የቆመው ሰው እንኳን ልጆቹን እንዳያሳድግ እንደዛ ነው የሆነው። እና ለምሳሌ እዚህ ባለፈው ቤት እንደዚህ እየተነጋገርን በርበሬ በኪሎ እንትን አድርገው I think 300 እንደዛ ነገር አሉኝና ወይ ተመስገን ነው እንዴ። ላሊበላና ወልዲያ ሲጀመር የለም፣ ከ700 እስከ 1000 ብር ነው ኪሎ።
1 ኪሎ በርበሬ።
1 ኪሎ ዛላ በርበሬ ማለት ነው።
ዛላው ነው።
ዛላው በርበሬ።
ያልተፈጨው።
ከ700 እስከ 1000 ብር ነው የሚሸጠው። 1 ኪሎ ጥሬ እህል ኖሮህ ልታስፈጭ ስትሄድ እሱም በስንት መከራ ድብድብ እነዚህ እዛ የነበሩ አባቶች ያለውን እንደምንም ጠጋግነው እንትን አድርገው ከ20 እስከ 40 ብር ለ1 ኪሎ ለማስፈጨት ታደርጋለህ። ሳትወድ በግድ ታደርገዋለህ። ያ እነሱ ናቸው ሚዛኑን የሚቀበሉት። በጣም በጣም ኃይለኛ ነጋዴ ወጥቷቸው ነበር። ከደሴ ውጫሌ በሰላሙ ጊዜ 40 ብር ነው የምትከፍለው። መኪና ከመረት 30 ብር ነው የምትከፍለው። 600 ብር ነበር የሚያስከፍሉት። እንደው እግር ጥሎ ከሄድክ እንደዛ ወልዲያ ለመድረስ 1000 ብር ትከፍላለህ።
ስንት ኪሎ ሜትር ነው ከደሴ ወልዲያ? 75 ነው።
ከደሴ ውጫሌ 60 ኪሎ ሜትር ነው። ከዛ በኋላ ወደ 75 እንደዛ ኪሎ ሜትር ነው። በሰላሙ ጊዜ ከ60 ብር እስከ 75 ብር ወይ እንደዛ ነው የምትሄደው። የውሃ መንገድ የሚባል ነው፣ ነጭ መንገድ ነው። ይሄ ንግድ መሳሪያ ለመግዛት ነው የሚውለው። በተለይ መስፍን ኢንዱስትሪያል ኢንጂነሪንግ ከተመታባቸው በኋላ ሌላም ቦታ ተናግሬዋለሁ። ስሜት ስለሚሰጥ መናገሩ በጣም ጥሩ ነው። ሲኪ የሚባል መሳሪያ hopefully ታውቃላችሁ፣ ሙሳም ታውቃለህ። ሲኪ የሚባል አንድ የሰው ቁመት የሚያክል፣ የሙሳን ቁመት የሚያክል ረጅም መሳሪያ አላንድ ተኩሶ እንደገና ውለህ ሁለተኛ እንትን የምታደርግበት ነው። ድሮ ቀርቷል። Desperately እሱን መሳሪያ የሚፈልጉት 5000 10,000 የሚሸጥ የነበረ መሳሪያ በነፃ አሁን እንደዛ ነገር ነው።
SKS ነው የድሮ መሳሪያው።
ረጅም መሳሪያ።
SKS ይባላል። ድሮ ጥበቃ
ከ60 ሺህ እስከ 70 ሺህ ብር ያወጣል። በጆሮ ጠቢዎቻቸው በኩል ነው collect የሚያደርጉት። እሱ ፈትሸው ካላገኙብህ ማለት ነው። መጨረሻ ላይ መሳሪያ አንፈልግም እያሉ ነበር። በነገራችን ላይ ሲመጡ አልነኩበትም ነበር መሳሪያው። ልክ ያቺ ከተነካች በኋላ desperately መሳሪያ የሚፈልጉት እና ከ60 ሺህ እስከ 70 ሺህ ብር ይሸጣል። በጣም የገረመኝ እሱ መሳሪያ modified ይሰሩታል። ታውቃለህ፣ modified ይሰሩታል። የትኛውንም አይነት ጥይት ይቀበላል አሉ እና በጣም መቼም የሚደንቅ ነው ማለት ለማጥፋት የትኛውንም ግድግዳ ለመቧጠጥ ነው የመጡት። ወደ ላይ ብቻ ቀደው አለመውጣት ይሄ የሰዋዊ ተፈጥሮ ይዟቸው ነው እንጂ እንደዛም ቢወጡ ጥሩ ነው። Anyway ሰዎች ግን የደረሰባቸው ሰቆቃ ይሄ ውሃ የለም፣ ውሃ የለም። ደሴ ለአንድ ወር ከ10 ቀን ምናምን ገደማ ውሃ የለም። ደሴ መብራት ጋር በጣም የተያያዘ ነው። ቀጥ ካለ ቀጥ ነው የሚለው። 83 ዓመተ ምህረት happen አረገ። ከዛ በኋላ አሁን happen አረገ። ለአንድ ወር ከምናምን ምን ትሆናል? እና አንድ 20 ሊትር ጀሪካን ውሃ ከ70 ብር እስከ 100 ብር ያም ከተገኘ፣ ክረምቱም ቢሆን እኮ በነገራችን ላይ ሊወጣው ይችል ነበር ማህበረሰቡ እንትን እያደረገ ሊያዝኑ ይችላሉ ብዬ ገምቼ ነበር። ለደሴ ቢያንስ ብዙ ቤተሰቦቻቸው አሉበት እና እንዲያውም በኋላ ሲነግሩኝ ይሄ መወልወያ መወልወያ እያሉ እንትን ያደረጉት እነሱ ናቸው እያፈላለጉ ይሄኛው ብር አለ ይሄኛው ብር የለው ምናምን እያሉ እነሱ መጡ አሉ። እና ይሄ በጣም ይገርማል። ይሄ ያነሳህልኝ ልክ ነው። እውነት ለመናገር አልቅሰናል በሆነው ነገር ሰው ስለሆነ ቅድም እንዳልኩ ነው። የቤተሰብ የወንድሜ ልጆች ወንድሞች ናቸው እንደ ቅጠል የረገፉት። ከብዙ ቦታ ላይ አይቻለሁ። ከደብረ ሲና ጀምረህ እስከ ጢጣ ደሴ ሐይቅ እስከምትደርስ ድረስ አስክሬን ነው ማለት ነው የሚሻለው። መንገዱ በሙሉ አስከሬን ነው። በተለይ ግን እንደው ምናልባት የይገባኛል ጥያቄ ካነሱ አዲሱ ትውልድ አእምሮ መለስ ብሎ ከኢትዮጵያን ጋር ተነጋግሮ የይገባኛል ጥያቄ ማንሳት ካለበት ካነሳ ሀርቡ መግቢያ ወለዲ የምትባል ቦታ አለች። የአላሙዲን የእርሻ እንትን ያለበት ነው። ወደ እርሻው ማሳ በጣም ሳትገፋ ወይም ወደ ሀርቡ ጠጋ ብለህ ሀርቡም ሳትገባ እንደ እንትን ነገር ናት፣ ክልል ሰርታ ነገር እንትን ያደረገች ቦታ ናት እና ተራራ አላት ከጀርባው። ምቹ ነው። Anyway ዝም ብለህ እንደ መዝናናት አይነት ስሜት ከተሰማ ምቹ ነው። በጣም ሜዳ አይደለም። ከታች የሆነ ዛፎች ምናምን አሉት የሚይዝበት እና ያ በደምና ባጥንት ከሆነ ያ የትግራይ መሬት ነው መባል ያለበት። ትግራይ መታ ሞታለች እዛ። And I'm sorry፣ በጣም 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 ያሳዝናል። የድሮን ጥቃት አለ። በጣም ብዙ መኪኖች ናቸው በድሮን የተመቱት።
ከነጫናቸው።
የድሮን ጥቃት ብዙ ለሰው ግልጽ አይደለም። By the way ጀት ነው፣ የጀት የተዋጊ ጀት ጥቃት ነው የሚያውቀው። እሱ ሞት የጸጋ ሞት ነው። በጀት መመታት የጸጋ ሞት ነው። የሆነ አካል ይገነጠላል፣ የመትረፍ እድል ይኖርሃል፣ ሰውን የሆነ ያህል ሰው ይሞታል፣ የሆነ እንትን ያደርጋል። ለምሳሌ ደሴ ገብርኤል ቤተክርስቲያን አለ። መኪናው ልክ እየሄደ እያለ ጀት ነው የመታው፣ ያንን ተሳቢውን ነው የመታው። 18ቱ እዛው ሞቱ፣ ቀሪ 80 የሚሆኑት ሌላው እንግዲህ ከደቀቀው ውጭ ማለት ነው የሆኑት እዛው እነዚህ የክብር አፈር ቀምሰዋል። 18ቱ እዛው ገብርኤል ቤተክርስቲያን ተቀበሩ። ሌሎቹ አድኑም ብለው ደግሞ መልሰው እኮ ቤተክርስቲያን ጋር ነው የሚሄዱት እኮ። ቤተክርስቲያን በሞርታር ይመቱና መልሰው ቤተክርስቲያን ጋር ይሄዳሉ። አድንም ብለው እነሱ እጅ ሰጡ እና almost ወደ 200 ሜትር ተንሸራቷል መኪናው፣ መሬቱ ተቆፍሯል። ይሄ ሞት በጣም በጣም የማይገኝ ሞት ነው። ድሮኑ ግን አንድም ሰው አይቀርም እዚህ ውስጥ። ለምሳሌ ያ መኪና በድሮን ቢመታ ኖሮ 80 plus 18 ምናልባት ከደቀቁት ጋር 100 ምናምኑ ጨርቅ ነው የሚሆኑት። ልጆቻቸው በዚህ መንገድ ነው የሞቱት። ይህን ስንነግራቸው እጅግ በጣም ልባችን እያዘነ ነው። ጮሆ ያለቀሰ በጣም ብዙ ነው መኪና ውስጥ የነበረ ሰው። ለምን? የሰው ልጅ ነው። ለእኔ ደግሞ የበለጠ ስሜት ይሰጠኛል። የነዛ ልጆች ወንድም ነው የሞተው። ከሁሉም በላይ የሚያሳዝነኝ ደግሞ እዛ የወደቀውና ጅብ የበላው እናት እየጠበቀችው ነው። እነ ጌታቸው ረዳ አሸንፎ መጣ ብለው እየጠበቀች ነው። በቀን አንዴ ጥሬ እየቆረጠመች ያስተማረችው ልጅ ነው። ኢንጂነሮች፣ ሐኪሞች ምናምን ናቸው እኮ የወደቁት። ይዘው ወጥተዋል። ኃይል ይዘው ወጥተዋል። By the way እንደሚባለው አይደለም። ኃይል ይዘው ወጥተዋል። ኃይል ይዘው የወጡት ግን ይዘው መውጣት ስለቻሉ አይደለም። ብዙ ሺዎችን በመቶ ሺዎች ይዘው ስለመጡ ብዙ በመቶ ሺዎች አልቀው የቀሩትን ይዘው ሄደዋል። እና መጨረሻ ላይ ሲጨንቃቸው I think በመኪና መጫን አቆሙና አሰልፈው ጫካ ለጫካ እና እሱ እንደ ጀብድ የሆነ ነገር ሲጽፍ ነበር ጌታቸው ረዳ። ከጫካ እየጠበቀ ደግሞ ባለሽርጡ የሚባለው ደግሞ አናት አናቱን እያለ መንገድ ላይ እየቀረው በጣም ብዙ ነው። ያሳዝናል፣ ያሳዝናል። ማለት ሰዎች ለታሪክ እንዲያስቀምጡት እኔ ያልከውን ላምን አልችልም እና እንደው ምንድን ነው happen ያደረገው እና እስቲ እባክህ inbox አድርግልኝ የሚለኝ ካለ የጠንካራ ልብ ያለው ሰው ልሰጠው እችላለሁ። አደባባይ ባያወጣው እመርጣለሁ። ለምሳሌ ማገዶ እንጨት አለ አይደል? ለምሳሌ campfire ምንለው የከተማው ሰው በደንብ እንዲገባው campfire ተቃጥሎ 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 መጨረሻ ላይ እንትን ሲያደርግ ሲያልቅ event ኡ መጨረሻ ላይ የቀረውን ውሃ ትረጨውና እንትን ያደርጋል አይደለም? የተወሰነ ግማሽ ሆነ። ድሮን እንደዛ አድርጎ ነው የሚገላቸው። በእነሱ የክፋት ጥግ እንደገና ብድር በምድር ነው የተከፈላቸው። ብድር በምድር ነው የተከፈላቸው። በእውነት ይህ በጣም በጣም ልቤ ይነካል። በጣም አዝናለሁ። እና ይሄ የአንድ ቦታ event አይደለም። ያ የተለየ ሁኔታ ስለነበር ነው። የባቲውን መስመር ወደ ቀኝ ትቶ፣ የባቲውን ከገፋ በኋላ ወደ ቀኝ ትቶ ወደ ግራ ቆርጦ ገብቶባቸው ነው መከላከያ። በድሮን ተመቱ። ከድሮን የተረፉትን ደግሞ ከላይ ሆነው ኮማንዶ በቃ እንዳለ እና እማዝነው ሰዎቹ አየህ አቅም የላቸውም። የመንደሩ ሰው ያለ መቅበር አይችልም። ጅቡ ግን የሰው ስጋ ለመደ። እኔ አሁን በጣም የሚያስጨንቀኝ ደግሞ የበለጠ ጅቡ የሰው ስጋ ለምዷል። ሽታው ይደፋሃል። ሁለት ጊዜ ነው እንትን ያደረኩት። አሁን እንዴት አይነት ህፃናት ናቸው እዛ የሚያድጉት? እንዴት ሆነው ነው የሚያድጉት? እንደዛ አፋቸውን አፍነው ምናምን ይሄዳል። ወደታች እንደዚህ ነው ምናምን ስትላቸው አይ ወደታች የለም። ተራራው ግን በቃ በአገዳው እግር ስር ልክ የሞተው ይለዋል። ልክ መኪና ውስጥ ስንገባ ያው እንዳልኩህ ግማሹ ያለቅሳል፣ ግማሹ ይጮሃል። አይ ምን አይተሃል ደግሞ አንዱ በዚህ በካሳጊታ በኩል ሙሳ ይነግረናል። በወረኢሉ በኩል ብታይ ደግሞ ምን ልትሆን ይላል። የነ ደብረ ዘቢጥና የነ ጋሸናን በአካልም ተገኝቼ አይቻለሁ። ግን እዛ ምልህ ማህበረሰቡም አልቻለም ይመስለኛል። በጣም ተጣጥሮ ቀብሯል፣ ተጣጥሮ ቀብሯል። ወይም ስንደርስ እንትን አድርጓል። በዚያኛው በኩል በጣም የተለየ ነገር ያገኘሁት የጓደኞቻቸውን አንገት እየቆረጡ የጣሉበትን እሱ በጣም በጣም ገርሞኛል። እንግዲህ እንዳይታወቁ ነው ይሄ ፕሮፓጋንዳ እንዳይሰራበት አሁን አስበው ሊሆን ይችላል። ግን እንዴት ያለ አንጀት ቻለ? መላኩ፣ ከሁሉም በላይ በጣም የሚደንቀኝን ነገር ልንገር። እንደዛ በድሮን ተመታ አይደል? ምናልባት የተለየ ሌላ ኃይል ካልገባ ሁለት ሶስት መኪና በድሮን ተመቶ ከሰል ሆኖ አለፍ ብለው ደግሞ ከበሮ ይዘው አንድ በሬ አርደው ይጨፍራሉ። ወንድሙ ነው እኮ፣ እህቱ ናት፣ ፍቅረኛው ናት እኮ ከሰል የሆነች። አሟሟት እንዳልኩህ እንደዚህ አጋጥመህ ቀብረህ መንገድም ዳር ቀበሩት፣ ቤትም ምናምን ቀበሩት። ይሄ ጸጋ ነው። It's okay። እንደዛ ከሰል ሆኖ የሰው ልጅ እንዴት ያለ ጭካኔ ነው ያሳደሩባቸው። ለእኔ ይሄ ባስበው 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 መፍታት ያልቻልኩት እንቆቅልሽ ነው። ባለፈው discussion ኣችን ላይ አንድ ጥያቄ ጠይቄ ነበር። ዛሬ ግን አንድ የቤት ስራ፣ interview ን የሚያዩት ጓደኞች አሉ፣ ከትግራይ አካባቢ ያሉ ልጆች፣ አይ ዛሬ በጣም ስሜታዊ ይሆናል ዛሬ የሚሉ comment የሚያደርጉ ልጆች አሉ። ለእነሱ የቤት ስራ ይኖረኛል። ምናልባት የታለፈ ቀይ መስመር አለ ወይ? Investigate ልታደርጉት የምትችሉት ነገር ይኖር ይሆን ወይ? Specially spiritual የሆነ የታለፈ ቀይ መስመር አለ ወይ? እዛ አካባቢ ከሰሩት በደል በላይ or የሚስተካከል በምድር ተከፍሏቸዋል። እዛው አለፍ ብሎ ከሸዋሮቢት አፈግፍገው ሲመጡ ነው እንግዲህ ከኋላቸው እየጠበሰ የሚገላቸውን ተው እንዳልኩ ነው። በ1 ኪሎ ሜትር ልዩነት አንድ በጣም አደገኛ ሽታ ይገባል ወደ መኪና እና በቃ ወዲያው ነው የምታስወጣው። ያ ማለት በጣም ብዙ ሰው የሞተበት ቦታ ነው ማለት ነው። ሄደህ እዚህ ስንደርስ ግን ይሄ የሸኔውም ኃይል አለ። Anyway እንደዚህ ነው የሆነው።
እንግዲህ ተመልካቾቻችን ስትከታተሉት የቆያችሁት ውይይት በዚህ አልጠቃልልም። በሚቀጥለው ሳምንት የዚህን የመጨረሻና ሁለተኛ ክፍል ይዘንላችሁ እንቀርባለን። እስከዛው ሁላችሁም በያላችሁበት ሰላም።